ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን።
ክብር ላንተ ነው፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። ቅዱስ ቅዱስ ኃያል እያሉህ ጳውሎስና ሲላስ ሲያመልኩህ የወህኒው መሰረት ተናወጠ፣ ጆሮዬ ክብርህን አደመጠ። ቅዱስ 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 ኃያል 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 ቅዱስ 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 ኃያል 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 ክብር ላንተ፣ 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 ክብር ላንተ።
ይገባዋል፣ ይገባዋል። ክብር አምልኮ ምስጋና ይገባዋል።
ቅዱስ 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 እያሉህ ሱራፌል ኪሩቤል ሲያመልኩህ የመድረክ መሰረት ተናወጠ፣ ጆሮዬ ክብርህን አደመጠ። ቅዱስ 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 ኃያል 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 ቅዱስ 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 ኃያል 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 ክብር ላንተ፣ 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 ክብር ላንተ።
ሃሌሉያ! እግዚአብሔር ይመስገን። ክብር ለሚገባው
At TJ Maxx, you can afford to turn your closet into a place.
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁን። የጌታችን የኢየሱስ ክርስቶስ አባትና አምላክ የሰራዊት ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ዳዊት እንዲህ አለ፣ እኔ ማን ነኝ? ቤቴስ ምንድን ነው አለ። እስከዚህ ያደረስከኝ እኔ ማን ነኝ? እኔ ማን ነኝ? ቤቴስ ምንድን ነው? እኔ በእግዚአብሔር ፊት አገልጋይ ተብዬ ክብሩንና ቅዱሱን ቃል ይዤ በፊቱ እቆም ዘንድ እኔ ማን ነበርኩ? እኔ ማን ነኝ? ለዚህ አገልጋይ ለመባል ይሄን ቅዱስ ቃል በአፌ ለመናገር በፊቱ እንድቆም ያደረገኝ አምላክ እግዚአብሔር ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ አመሰግንሃለሁ። አሁንም ይሄን ጊዜ በክርስቶስ ቅዱስ ደም በዚህ ቃል ስልጣን እውነትና ኃይል ጉልበት ባለው ዘላለም በሆነው በዘላለም ሕያው መንፈስ በዘላለም እውቀት በዘላለም ጥበብ ስልጣን እንድትገለጥ፣ እውነት በመካከላችን ከፍ ከፍ እንድትል፣ ቃልህ በውስጣችን ባለው ቅዱስ በሆነው ክቡር መንፈስ የተገለጠ እንዲሆን በኢየሱስ ክርስቶስ ስም ማዕዱን እንድትባርክልን፣ ከዚህ በሚበልጥ እግዚአብሔር ሆይ እነሆ እስከ ዛሬ ካገለገልነው በሚበልጥ ዛሬ በኃይል መንፈስ፣ በስልጣን መንፈስ፣ በታላቅነትህ ሕያው ሙላት መገኘት ውስጥ ለቀህ ፈውስን አብረህ እንድታበቅልልን፣ ፈውስን በመገኘትህ ቃሉን ላከ ፈወሳቸው ስለሚል ቃልና ፈውስህ አብሮ እንዲለቀቅልን፣ ቃል ከፈውስ ጋር፣ ቃል ለሰሚዎች ጸጋን የሚሰጥ ፈውስ አብሮ እንዲለቅቅ፣ ለምናገረው ለእኔ እግዚአብሔር ሆይ ውስጤን እንዲገነባ፣ ቃሉ ከኔ ሲያልፍ እኔና ቤቴን፣ እኔና ቤተሰቤን፣ እኔና ዘር ሐረግ ትውልዴን፣ እኔና ይችን ቤተ ክርስቲያን፣ ይሄን ትውልድ የሚሰማኝን ሁሉ ቃሉ በፈውስ ኃይል እንዲያልፍ በታላቅነትህ ልዑል በሆንክበት ፈውስ ባለው ስልጣን እንድትመላለስልን ይሄን የቃል ገበታ ትባርክልን ዘንድ በኢየሱስ ክርስቶስ ስም ስልጣን ጸለይን። ባርከ ቆርሰ እንደሰጠሃቸው በልተው ወደ ማስተዋል እነሆ ወደ እውነት ወደ ፈቃድ እንደተመለሱ ዓይናቸው እንደተገለጠ ዓይን ከፋች የተባረከ ማዕድ አድርገህ ማዕዱን ቅረስልን፣ ማዕዱን ባርከ ስጠን። ልብ የሚከፈትበት፣ ፈውስ የሚለቀቅበት፣ እኛና ቃሉ እኛና የቃሉ ፈውስ እንድንገናኝ ሰማይ በላያችን በትክክል በትይዩ እንዲከፈትልን፣ ይሄንን የማይወዱ ቃል ለቃሚ ወፎች፣ ቃል ነጣቂ አሞሮች በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። በሰማይ ላይ ያለ የአየር ላይ አለቃው የትኛውም በተዋረድ የተዘረጋ የጨለማ ኔትወርክ በዚህ ሰዓት በቃሉ ዙሪያ በዚህ አገልግሎት ዙሪያ መቆም እንዳይችል በኢየሱስ ክርስቶስ ስም ስልጣን እንደ ቃል አስረናል። ጌታዬ በዚህ መድረክ፣ በዚህ አገልግሎት፣ በዚህ መስመር፣ በዚህ ገበታ ላይ አንተን ብቻ አልቀናል፣ አንተን ብቻ ሾመናል። ስጋና ደም ዝም ጸጥ እንዲል በኢየሱስ ስም ስልጣን አዝዘናል። ቅዱሱ መንፈስ ተናገር፣ ባሪያህ እሰማለሁ፣ ሕዝብህም ይሰማል። ለሚሰሙት በዚህ ፌስቡክ አገልግሎት ለሚሰሙት ሁሉ ጌታዬ በእውነት ፈውስ እንዲተላለፍ ኃይል እንዲሆን ጸለይኩ በኢየሱስ ጌታ ድንቅ ስም አሜን። ክብር ለመንፈስ ቅዱስ ይሁን። ቅዱሳን ውድ ቤተሰቦች፣ የፌስቡክ ጓደኞቻችን፣ ቤተሰቦቻችን ሁሉ ሰላም ለእናንተ ይሁን። እንዴት ሰነበታችሁ? እግዚአብሔር ሳምንታችንን ጠብቆ በሰላም ደግሞ ለዚህ ቀን በፊቱ እንድንቆም ስለረዳን ቀላል ነገር አይደለም። ጌታ ስለረዳን በሰላም በጤና ቃሉን አስይዞ አቁሞናል። እግዚአብሔር ክብሩን ይውሰድ። ቀሪ ጊዜውን ለእግዚአብሔር መንፈስ ቅዱስ መግለጥ አሳልፌ ሰጠሁ። ጉባኤውን ባረኩ። ሰላም ለእናንተ ይሁን። የቃሉ ብርሃን በእያንዳንዳችን ይብራ። እግዚአብሔር መገለጥንና ፈውስን አብሮ ይላክልን። ተባረኩ። በጌታ በኢየሱስ ስም ገባሁ ወደ መልእክቴ። እግዚአብሔር ቀሪው ጊዜ ይባርክልን። ባለፈው ሳምንት እንደሚታወቀው ሬሳው ታዘዘ፣ ሬሳው ታዘዘ በሚል እግዚአብሔር አስተምሮናል። የማን ሬሳ እንደታዘዘ፣ የጣቢታ የዶርቃ የደቀ መዝሙሯ ጌታን የምትከተለዋ የእሷ የጣቢታ ሬሳ ወደ መቃብር ገንዘን ቆፍረን እንቅበር እድር ይሰብሰብ ሳይባል ግን ጥሪ አድርገው ወደ ጴጥሮስ እግዚአብሔር በሱ በኩል መጥቶ እንደፈወሳት፣ ጣቢታ ሆይ ተነሽ ብሎ ዓይኗ እንደተከፈተ እንደቆመች በሁሉ ፊት ደግሞ ሕያው አድርጎ እንዳቆማት ተነጋግረናል። የኢያኢሮስም ልጅ የ12 ዓመት ልጅ ጌታ ኢየሱስ አብሮት እየሆነ እያለ ኢያኢሮስ እሷም እንዲሁ ሞታ ጌታ ተኝታለች እንጂ አልሞተችም ብሎ ቃል አውጥቶ እንደ ቃሉ ደግሞ አንቺ ብላቴና ተነሽ ብሎ አስነስቶ ነፍሷ እንደተመለሰ የእግዚአብሔር ቃል አይተናል። የበምህለቷን ልጅ ደግሞ አንተ ጎበዝ ብሎ የተከፈነ ጎበዝ፣ አንድ ለእናቱ የሆነ ጎበዝ መቃብሩ ተቆፍሮ በመንገድ እየሄደ እንዳለ ድንገት ገብቶ ነገር እንደለወጠ አይተናል። ስለዚህ ሬሳው ምን ብሏል? ታዞ ለእግዚአብሔር ቃል ለጌታ ኢየሱስ በሐዋርያው ጴጥሮስም በኩል በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ታዞ ሬሳው ተነስቷል። አይደለም የተከፈነ መቃብር ያልገባ፣ ተገንዞም ተከንፎ እንኳን መቃብር የገባ የ4 ቀኑ ሬሳም አልዓዛርን አውጥቷል አምላካችን። ስለዚህ ዛሬ እንደ ሙት እንደ ሬሳ ሆኖ ተስፋ የቆረጥንበትን ነገር እግዚአብሔር ሕይወት ሰጥቶታል፣ ሬሳውን አናግሮልናል ብለናል። ዛሬም ርዕሴ ሁለተኛው ሁለት አይነት ሬሳዎች አሉ። መጀመሪያ እንዳልኳችሁ ሬሳው ታዘዘ፣ ሬሳው ምን ሆነ? አስነሳው። የዚህ የዛሬው ደግሞ ርዕሴ የሞተው ያንቺ አይደለም ወይም ያንተ አይደለም ነው። የሞተ አለ፣ የሞተው ያንቺ አይደለም ሲል የሞተ ነገር አለ። የዛሬው የምንማረው ደግሞ ዛሬ እግዚአብሔር ሊያስተምረን የወጣው ያ የሞተው የአንቺ የመበለቷ ልጅ የምኩራብ አለቃ የኢያኢሮስ ልጅ ልጇ ልጁ የእሱ የሆነ ነገር እጁ ላይ የሞተው ነገር እግዚአብሔር መጥቶ ሲፈውሰው እናያለን። ዛሬ ግን ይሄ ሬሳ ግን ዛሬ ይሄ የሞተው ሬሳ ግን ጌታ የሚፈውሰው ሳይሆን፣ ጌታ ነፍስ የሚዘራበት ሬሳ ሳይሆን አሽቀንጥሮ ሬሳውን የሚያወጣው ሬሳ ነው ዛሬ የምናየው። የሳምንቱ እግዚአብሔር ሬሳውን አዞ ነፍስ ዘርቶበት ነው። የዛሬው የምናየው ሬሳ ከሳምንቱ ይለያል። አንድ አይነት አለ። የሞተው ያንቺ አይደለም። ለምን? ለሞተው ነገር እሱ ነፍስ ሊዘራበት አይደለም። ሬሳውን ከእጅሽ ሊያወጣና ሕይወት ያለው ነገር ሊያመጣ ነው። ስለዚህ እናየዋለን በሂደት ውስጥ። በጌታ በኢየሱስም ጸልየናል። ከእግዚአብሔር ቃል የምናየው አንደኛ ነገሥት ምዕራፍ 3 ከ16 እስከ 28 ታሪኩን ታውቁታላችሁ። እንግዲህ አንደኛ ነገሥት ነው፣ ሁለተኛ ነገሥት ላይ ሄጄ ነው የማየው እዚህ ጋር። አንደኛ ነገሥት 3 የዛሬውን ሬሳ ጌታ ሬሳውን አዞ ፈውስ እንዲመጣ አይደለም የዛሬው ሬሳ። በጌታ በኢየሱስ ስም አነባለሁ። በዚያን ጊዜም ይላል አንደኛ ነገሥት ምዕራፍ 3 ከ16 ጀምሮ፣ በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ፣ እኔና ይህቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድኩ። እኔ ከወለድኩ ከ3 ቀን በኋላ ይህቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን። ከሁለታችንም በቀር ማንም በቤት ውስጥ የለም። እኛ በቤት ውስጥ አብረን ነበር፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህ ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩት፣ እነሆም የወለድኩት ልጄ አልነበረም። ሁለተኛይቱም ሴት ደህነኛው የእኔ ልጅ ነው፣ የሞተውም ያንቺ ልጅ ነው እንጂ እንደምትይው አይደለም አለች። ይህችም የሞተው ያንቺ ልጅ ነው፣ ደህነኛው የእኔ ልጅ ነው አለች። እንዲሁም በንጉሱ ፊት ይነጋገሩ ነበር። በዚያም ጊዜ ንጉሱ ይህች ደህነኛይቱ የኔ ልጅ ነው፣ የሞተው ያንቺ ልጅ ነው ትላለች። ያችኛይቱም አይደለም፣ የሞተው ያንቺ ልጅ ነው፣ ደህነኛው የኔ ልጅ ነው ትላለች አለ። ንጉሱም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሱ ፊት መጡ። ንጉሱም ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደህነኛይቱም የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደል ብላ ለንጉሱ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ለአንቺም አይሁን አለች። ንጉሱም መልሶ ይህችኛይቱ እናት ናትና ደህነኛው ሕፃን ለእርሷ ስጧት እንጂ አትግደሉት አለ። ንጉሱም የፈረደውን ፍርድ እስራኤል ሁሉ ሰሙ፣ ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሱን ፈሩ ይላል። እንግዲህ የሞተው ያንቺ አይደለም፣ የሞተው የኔ አይደለም፣ የሞተው የኔ አይደለም፣ የሞተው ያንቺ አይደለም። ያንቺ የሞተውን ግን ያንቺ ለማድረግ በሌሊት ግን የተሰራ ስራ አለ። በእኩለ ሌሊት የተሰራ ስራ አለ። ህይወት ያለውን ያንቺን ልጅ ሬሳ አርጎ ለማሳቀፍ ህይወት ያለውን ልጅ ከአንቺ በመውሰድ የተሰራ የእኩለ ሌሊት ስራ አለ እንጂ ሬሳው ያንቺ አይደለም። በዚህ ማንነትሽ አትታወቂም። የአንቺ ልጅ አልሞተም። የአንቺ ልጅ አልሞተም። እጅሽ ያለው ሙቱ ያንቺ አይደለም። ስለዚህ የአንቺ ነገር አልሞተም። የአንተ ነገር አልሞተም። የሞተው ያንቺ አይደለም። የሞተው ያንተ አይደለም። ያንተ አይደለም። ክፍሉን እያየን ስንመጣ እነኚህ ሁለት ሴቶች እንደምናየው በማንነታቸው ስንመለከት ቤተ ክርስቲያንን ባይወክሉ በእግዚአብሔር ቃል ግን አስተምሮት አለው። እኛን የሚያስተምረው ወደ እኛ አምጥተን የምናየው እኛን የሚያስተምር አስተምሮት አለው። እግዚአብሔር ማንንም ሳይንቅ ትክክለኛ፣ ያልተጓደለ፣ ያላዳላ ሉዓላዊ ፍትህን በጥበብ ፍርድ በንጉስ በሰለሞን በኩል አሳልፎ ሲሰጥ እንመለከታለን። ባልተዳላ ነገር በሉዓላዊው እግዚአብሔራዊ ፍትህ በሰለሞን በኩል በጥበብ ፍርድን እንዳደረገ እንመለከታለን ማለት ነው። በዚህ አሰራርና አደራረግ ውስጥ በአንጻሩ ደግሞ ምንድን ነው የምናየው ብለን ስንል እዚህ ጋር ንጉሥ ሰለሞንን ስንመለከተው በአባቱ ዳዊት እግር ተተክቶ ገና በዙፋኑ ላይ የተቀመጠ ነው። አዲስ ብላቴና ንጉስ ነው እና ይሄ ንጉስ በእግዚአብሔር ፊት ከዚህ ካነበብኩት ቀደም ብሎ ስንመለከት ምዕራፍ 3 ላይ ሆኖ ከወደ ላይ ስናነበው በገባኦን ሰለሞን የጸለየው ጸሎትና በገባኦን እግዚአብሔር ተገልጦለት ለሰለሞን ምን እንዲያደርግ በጠየቀው ጊዜ ምን እንዳደርግልህ ትፈልጋለህ ሲለው ይሄ ህዝብ ታላቅ ህዝብ ሊቆጠር የማይችል በዚህ ታላቅ ህዝብ መሃል በማስተዋል ፍርድን መለየት አደርግ ዘንድ ማስተዋልን ስጠኝ፣ ጥበብን ስጠኝ አለ እንጂ የምድርን ሀብት አይደለም የጠየቀው። እግዚአብሔር በገባኦን ሲገለጥለት የጠየቀው ጥበብ ነው፣ እውቀት ነው። እግዚአብሔር ደግሞ ያንን በመጠየቁ በጣም እጅግ ደስተኛ ሆኖ ያልጠየቀውን ሀብትና ብልጥግና ሁሉ ሲሰጠው እንመለከታለን። እና በዛው ምዕራፍ ላይ ነው በዚህ እግዚአብሔር በገባኦን ተገልጦለት በዚህ ታላቅ ቅባት ቀብቶት በዚህ አይነት ፍርድ መለየት ታላቅ ጸጋ ተሞልቶ እያለ ይሄ challenge ገጠመው እና በአንጻሩ እዚህ እነኚህ ሴቶች መሀል የተደረገው ነገር ምን ያሳያል ብለን ስንል እግዚአብሔር ከሰለሞን ጋር አብሮነቱ እንዳለና የእግዚአብሔር ጥበብ ፍርድ በሱ በኩል በዚህ ብላቴና ላይ መገለጡን ህዝቡ እንዲያየው፣ ህዝቡ እንዲያውቀው፣ ሰለሞንን እንዲፈራና እንዲታዘዝ ተጽዕኖ ፈጥሮበታል። ይሄ አደራረግ በአንጻሩ ለንጉስ ሰለሞን መንግስት ስራ በጣም ተጽዕኖ ፈጥሯል ማለት ነው። እግዚአብሔር እንዲታይ ልዑል የሾመው የመረጠው ንጉስ ሰለሞን እግዚአብሔር አብሮነቱን ከሱ ጋር በሚያስደንቅ ፍርድ መለየት ከሱ ጋር መሆኑን ሲያዩ እንዴት እግዚአብሔር በዳዊት ተተክቶ ያነግሰው ንጉስ ሰለሞንን እንዲፈሩት፣ እንዲታዘዙትና የእግዚአብሔር ጥበብ እውቀት ከሱ ጋር መኖሩን እንዲያውቁ አድርጓል። ቀላል አይደለም። ለወጣቱና ለአዲስ ዙፋን ለጨበጠው ለዚህ ከእግዚአብሔር ፍርድ መለየትን ማድረግ እግዚአብሔር እንደሰጠው ህዝቡ እንዲያውቁ፣ እግዚአብሔርን እንዲያዩ፣ ንጉሱንም እንዲፈሩ አድርጓቸዋል። 3:28 ላይ ቅድም ያነበብኩት ይሄ ነው። ንጉሱም የፈረደውን ፍርድ እስራኤል ሁሉ ሰሙ፣ ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሱን ፈሩ ይላል። እና በአቅጣጫው ፍርዱ በአንድ በኩል እዛ ጋር ፍትህ ሲያደርግ፣ በዚህ በኩል ደግሞ ለሰለሞን ንግስናና መንግስታዊ አሰራር የፈጠረው ተጽዕኖ ነበረ ማለት ነው። ታዲያ ከዚህ አስተምሮ ዛሬ ለትምህርታችን ወደኛ አምጥተን እናየዋለን ማለት ነው። እና እዚህ እንዳነበብኩት በአንድ ቤት ምን አሉ? ሁለት ሴቶች በአንድ ቤት ምን ብለዋል?
በአንድ ቤት ሁለት ሴቶች በአንድ ላይ ይኖራሉ። በአንድ ላይ ሲኖሩ አንድም ምስክር አብሯቸው የሚመሰክር ምንም የለም። ሁለት ሴቶች ብቻ ናቸው እና ሁለቱም ሴቶች በ3 ቀን ልዩነት ወለዱ። የመጀመሪያዋ በወለደች በሶስተኛው ቀን ሁለተኛይቷ እንደወለደች እንመለከታለን። በአንድ ቤት የሚኖሩ ሁለት ሴቶች በ3 ቀን ልዩነት ሁለቱም ወላድ እናቶች ሁለቱም ልጆችን እንደወለዱ እንመለከታለን። ከነኚህ ውስጥ አንደኛዋ እናት ልጇን እያጠባች በዛ ሌሊት ምን አደረግ? ሁለቱም የሚገርመው ተኝተዋል። ሁለቱም እናቶች ደግሞ ወላዶቹ ሁለቱም ተኝተዋል። ልዩነቱ ምንድን ነው? ይቺ በተኛችበት ልጇን ስትገድል ነቅታለች፣ ነቅታለች። ልጇን በተኛችበት አንደኛዋ ገደለች፣ ሁለተኛዋ በተኛችበት። ሌላው የሚያስደንቀው ልጇ፣ ሕይወት ያለው ልጇ ከጉያዋ ፈንቅላ ስትወስደው ሴቲቱ አትሰማም፣ አትለማም። እንደተኛች ሕይወት ያለው ልጇን ስትወስድ በእንቅልፍ ላይ ነበረች። ያቺ እንደገደለች already ተነስታለች፣ already ነቅታለች፣ አውቃለች። ምን አይነት እርምጃ እንደምትወስድም ደግሞ ወስናለች። ያንን እሷ አፍና የገደለችውን የእሷን ልጅ ሙቱን ሬሳውን እዝችኛዋ ጉያ ከታ ሕይወት ያለውን ከጉያዋ ወስዳ እዝችኛዋ ጉያ ስትለውጥ ያን ያህል እንቅስቃሴ ሲደረግ የመውሰድ የመዝረፍ ሰዓት፣ ልጅን ከጉያ የማውጣት ሰዓት አልነቃችም። ሬሳንም መልሳ ስታስቀምጥ አልነቃችም። በጣም የሚገርም ነገር ነው። እና በሌሊት እንደዚህ አይነት ወንጀል የተፈጸመበት ሌሊት ነበረ። ልጅ የተገደለበት፣ እንደገና ደግሞ የተጭበረበረበት፣ ልጇን ገላ ሌላ ደግሞ የሌሊቷን አጭበርብራለች እና ወንጀል የተፈጸመበት እኩለ ሌሊት ነበረ። ወገኖቼ፣ አንዳንድ ሁኔታዎች በደንብ አድርገን ስናጤናቸው፣ በተለይ በመንፈሳዊ ዓለም በአይናችን ስለማናየው፣ በመንፈስ ስለሚደረግ፣ በእጅ ስለማይዳሰስ ነው እንጂ በዚህ በ physical ኡ ዓለም ከሚደረጉ የቀን ወንጀሎችና ጥፋቶች ጨለማ ተላብሰው ከእኩለ ሌሊት በኋላ መንፈሳዊ ዓለም ላይ የጨለማው ስልጣን እንቅስቃሴው የሚያጠፋው ጥፋት አብዝቶ ይበልጣል። ቀን ቀን ከሚገለጠው ጥፋት ይልቅ ሌሊት ላይ ተሰማርቶ የመንፈሳዊው አሰራር የጨለማው ስልጣን የሚሰራው ስራ ሌሊት ላይ የሚሰራው የሚያጠፋው የሚያደርገው ወንጀል ሌሊት ላይ ይብዛል። ብዙ ሰይጣናዊ እንቅስቃሴዎች ከዚህ እኩለ ሌሊት ከሚባለው ከእኩለ ሌሊት ጀምሮ በተወሰነ ደረጃ እንቅስቃሴ አለ። እኛም እንደምናውቀው ሀገራችን ከ12 እስከ እኛ ሀገር እስከ 9 ሰዓት፣ እዚህ እስከ 3 PM እንደምንለው ማለት ነው። በዛን እንቅስቃሴ በጨለማው ሰዓት በእኩለ ሌሊት እንቅልፍ ረብ ባረበትና በጣላቸው ጊዜ እችኛዋ ወንጀል ፈጸመች፣ ልጅ ገደለች። ልጇንም መግደል ወንጀል ነው። እንደገና ደግሞ ሁለተኛ ወንጀል ሕይወት ያለውን ስትሰርቅ ሬሳ ደግሞ መልሳ ሰው ጉያ ስታስቀምጥ ሁለተኛ ወንጀል ነው። በዛ ሌሊት ይሄ ነው የተሰራው። እና አብዛኛ ጥፋቶች በሰው ዓይን ስለማይታዩ ስለማይዳሰሱ ነው እንጂ ሰይጣን የሚያጠፋቸው በሌሊት የሚንቀሳቀሱ አስፈሪ የሆኑ እና አስከፊ ገጽታዎች ያሉት ከጨለማው ዓለም የሚመጣው የእኩለ ሌሊት የሰይጣን አሰራር የብዙ ሰዎችን ሕይወት በሌሊት ልጇን እንደገደለችው ሁሉ የማጥፋት ስራ ይከናወንበታል። ሌሊት ላይ፣ እኩለ ሌሊት ላይ ማለት ነው። ጨለማው በጨለማው ሰዓት ነው የሚንቀሳቀሰው። ጨለማው ምን አልኳችሁ? በጨለማው ሰዓት ነው ምን የሆነው የሚንቀሳቀሰው። የሚገርም ነው። በሌሊት ነው፣ በሌሊት ይንቀሳቀሳል። በሌላ ቦታ እኛም ደግሞ ማቴዎስ 5 ላይ ሙሽራው በእኩለ ሌሊት መጣ ተብሎ ውካታ ሆነ ይላል። በቃ ጌታ ኢየሱስ በምሳሌ ስለ አስርቱ ቆነጃጅት ባስተማረ ጊዜ እዛም ደግሞ ሙሽራው በእኩለ ሌሊት መጣ ተብሎ ውካታ ሆነ። እነኛ ዘይት ያለቀባቸው እና ያላለቀባቸው አምስቱ ልባሞች አምስቱ ሰነፎችን ሲያወዳድር በእኩለ ሌሊት ነው ጌታ የሚመጣው ይላል እዛ ቦታ ላይ ምሳሌያዊ አነጋገሩ። ለማንኛውም ክርስቲያን ዘወትር የተዘጋጀ ይሁን። ንቃ፣ ያለህን ጠብቅ፣ ያለህን ጠብቅ፣ ያለህን አጽንተህ ያዝ። ክርስቲያን በየትኛውም ጊዜ ዝግጁ ነው። በእኩለ ሌሊት ሰይጣን ለጥፋት በሚንቀሳቀስበትና ሕይወት በሚዘርፍበት ሰዓት ከእጅ ከጉያ ከብብት በሚዘርፍ በሚነጥቅበት ንጥቂያ ሰዓት፣ ዝርፊያ ሰዓት ክርስቲያን ከመዘረፍ ወታደር ሆኖ ነቅቶ በሌሊት መጠበቅ እንዳለብን ይሄንን አስተምሮ እማራለሁ ከዚህ ትምህርት ማለት ነው። እና ጥንቃቄ ያስፈልገናል። እና ወደ ርዕሴ ስገባ የሞተው የኔ አይደለም ወይም ያንተ የኛ አይደለም። አሜን ነው፣ እናውጃለን። ዛሬ ጠላት ሞተ ብሎ ሬሳ የሆነ ሙት የሆነ ነገር ልክ እንደ አንቺ የራስሽ አስመስሎ የአንቺ ነገር እንደሞተ፣ እሱ እኮ አጭበርብሮ ነው። የአንቺ ነገር እኮ አልሞተም። አጭበርብሮ ህይወት ያለውን ነገር ዘርፎ በሱ ዓለም ውስጥ ከቶ፣ በጨለማው አሰራር እዛ ውስጥ ከቶ ያንቺን ጨለማ አስወርሶ ሞቷል። በቃ ሬሳ ነው በጉያሽ ያለው፣ ሬሳ ነው በእጅሽ ያለው አስብሎ የእሷ ህይወት ነው፣ የአንቺ ግን ሬሳ ነው። አይደለም፣ እውነቱ እስኪገለጥ ነው ሬሳ ያቀፈችው። የእሷ ህይወት ያለው ልጅ ሌላ እጅ ገብቶ እሷ ሬሳ ያቀፈችው እውነቱ እስኪገለጥ ነው። ንጉሥ ፍርድ እስኪያመጣ ነው እንጂ ሬሳው በእውነት ከሆነ የእሷ ተሰረቀ እንጂ ከእጇ ወጣ እንጂ በዛ እኩለ ሌሊት ሌባ ንጥቂያ ያደረገ እንጂ አጭበርባሪ ንጥቂያ ያደረገች እንጂ የእሷ ልጅ አይደለም የሞተው። ግን ምን ሆኗል? በመተኛቷ ተዘርፏል። ሌላ ሌባይቷ እጅ ገብቷል። ይሄ ነው የአንቺ አልሞተም ስንል የኛ አልሞተም እርግጠኛ ሆነን ነው። ስለዚህ ዛሬ እናውጃለን፣ የእኔ ነገር አልሞተም። ጠላት ሞቷል እያለ ሲያረዳሽ አልሞተም፣ ሕያው ነው ነገሬ፣ ሙት አይደለም። የተወሰነች ጊዜ ነች የጨለማ ጊዜዋ። በዚህ ነገር የሞተ በሚመስለው ነገር ላይ ያ የጨለማው የሚያውጅበት የሞተ ነገር ላይ እግዚአብሔር ፍርድ እስኪያወጣልሽ ድረስ ነው። እግዚአብሔር ቀን እስኪያወጣልሽ ድረስ ነው። የተወሰደው ተመልሶ ሕያው የሆነው ነገር እጅሽ እስኪገባ ድረስ ነው እንጂ የአንቺ ነገር አልሞተም። እውነተኛይቱ፣ እውነተኛይቱ፣ እውነትሽን የተዘረፍሽ፣ ህይወት ያለው ነገርሽን የተዘረፍሽ፣ በሌሊት ንጥቂያ በኩለ ሌሊት ጠላት ገብቶ የዘረፈሽ፣ ሬሳ ያሳቀፈሽ፣ ብዙ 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 ነገር እንዳልኳችሁ ገሃዳዊው ዓለም ላይ በይፋ ስለማይታወቅ ነው። መንፈሳዊው ዓለም ላይ በሌሊት የሚሰሩ በዚህ በስልበት ንጥቂያ፣ በዚህ በአንደርቢ በመተት ንጥቂያ፣ ዝርፊያ መንፈሳዊ ስለሆነ ጨለማው ስለሆነ ብዙ ነገር ሲወሰድም አናቅም። እንደዚህ በስጋ ልጅ ስላልሆነ ሲወሰድ አናቅ፣ ሲገፈፍ አናቅ፣ ሲሰረቅ አናቅ፣ ውልቅ ብሎ ሲሄድ አናቅ፣ ሲመለስ አናቅ። እንደዛ እንጂ በመንፈሳዊ ዓለም እኛም በዛው level ወጥተን sense ስናደርገው ግን ያንቺ ነገር ጥቂት ጊዜ እንጂ ፍርዱ እንደ ፀሐይ ሲወጣ ዞር ብሏል ተሰርቆ እንጂ ልጅሽ አልሞተም። ቁርጥ አንቺን የሚመስለው መልኩን የምታውቀው እኮ ነች። አይደለም የኔ ብላ እኮ ግን እኮ ሬሳዋን አቅፋ አድራለች። የኔ ብላ ልታጠባም ያጋተ ጡቷን፣ ያጋተ ለልጇ ወተት የያዘ ጡቷን ልታጠባው ስትል ልጁ የለም፣ ሞቷል። እስኪነጋ አቅፋ ተኝታለች። በማለዳ በነቃች ጊዜ፣ ባስተዋለች ጊዜ፣ በባነነች ጊዜ፣ ጨለማ በዘረፋትን ጊዜ አልፋ ብርሃን በሆነ ጊዜ ስታየው ልጇ የሱ አይደለም። እና ጥባ ስትለው እንዴት ብሎ ይጥባ? ልጄ ነፍስ የለውም ልጁ። ወገኖች፣ እንዲህ አይነት ዘረፋ አለ በመንፈሳዊ ዓለም። እንዲህ አይነት የጨለማው ዓለም የሚዘርፈው የሚሰርቀው ህይወት የሆነ ነገር አለ። የሚሰልበው፣ የሚዘርፈው፣ ንጥቂያ የሚያደርግበት አሰራር አለ። ዛሬም ግን እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። ሁሉም ላይ ሁሉም ቦታ እንዲህ አይነት ችግር ባይከሰትም ነገር ግን እውነተኛ አንዳንድ ጊዜ በመንፈሳዊ ዓለም ስትረዱትና ሁኔታዎችን የእናንተን ነገር የት ይደርሳል የተባለው፣ የት ይደርሳል የእሱ ነገር እንዲህ አልነበረም እኮ። እናንተ የምትጠበቁበት level ሌላ፣ አሁን ያላችሁበት level ሌላ። የእናንተ ህይወት የሚጠበቀው፣ የእናንተ ፍሬ የሚጠበቀው፣ የእናንተ ነገር ከእናንተ ማንነት የተነሳ የሚጠበቀው፣ ዙሪያችሁ የሚጠብቀው ትልቅ ነገር፣ እናንተ ግን በተወሰነ ነገር ተከልላችኋል። በተወሰነ ነገር ተይዛችኋል። ሙት በሚመስል፣ ሬሳ በሚመስል፣ በቃ አሁን ጊዜው ነው። አሁን ጊዜው ነው። ጊዜው ነው። ጊዜው ነው። ጊዜው ነው። ስለዚህ እነኚህ ሴቶች ወላድ እናት ናቸው።
እንዳልኳችሁ ብልጫቸው የ3 ቀን ነው። እና በዚህ ብልጫ ልዩነት በዛ ሌሊት ይሄ ዝርፊያ ሲካሄድ ምን አይነት እንቅልፍ ነው ብዬ ጠየቅኩ። እኔ ምን አይነት የጤና እንቅልፍ ነው ወገኖቼ? በእውነት በጤና እንቅልፍ ነው? ሰው እኮ ኮሽኮሽ ስል ይገላበጣል እኮ። አንድ እንኳን ልጅ ያቀፈና ብብቷን ገልጣ ልጇን ከጉያዋ ስትወስድ ምን አይነት እንቅልፍ በላዋ ወድቆ ነው? እንዴት ነው ያልነቃችው? እንዴት ነው ያልተነሳችው? አንደኛው ዙር እሺ ስትወስድ፣ ሁለተኛው ደግሞ ስትለውጥ ሬሳዋን አምጥታ ደግሞ ስታስቀምጠው እንዴት አልነቃችም? ይሄ ነገር በምን መንፈሳዊ መልክ እንውሰደው? እንዴት ነው ነገሩ? እንዴት ነው እንደዚህ አይነት ልውውጥ የሚካሄደው? እንደዚህ አይነት ዝርፊያ፣ ቅሚያ የሚካሄደው እንዴት ነው? ሰው ከፍታውን፣ ሰው የራሱን የሆነውን ፍሬ፣ ሰው አድጋለሁ፣ እበዛለሁ፣ እንዲህ ሆናለሁ ብሎ የራሱን ነገር እንዴት ነው፣ እንዴት ነው፣ እንዴት ነው ህይወት ያለውን ልጁን የሚያጣው? ወገኔ፣ ይሄ ላይገባን ይችላል፣ ላይረዳን ይችላል፣ ላንቀበለው እንችላለን። ግን አንዳንድ ጊዜ በሂደት ውስጥ ችግሩን ውስጥ ስንገባና ስናየው ግን ያንተ ነገር እየቀጨጨ እየከሳ፣ የሌላው ነገር እውነት አንተ ጋር ሆኖ፣ ነገሩ አንተ ጋር፣ እውነቱ ያንተ ልጅ ሆኖ ግን ልጁ አንተ ቤት አይደለም። ልጁ አንተ ጋር አይደለም። ብዙ ቢዝነሶች በንግድ ላይ ብታዩ ብዙ ቢዝነሶች መፋፋት፣ ማደግ፣ መብዛት፣ branch ማውጣት ሲገባቸው፣ ብዙ አገልግሎቶች መስፋት፣ መፋፋት ሲገባቸው፣ ብዙ አካውንቶች እንደ በእውነት እለፋለሁ፣ እሰራለሁ፣ እነግዳለሁ፣ አተርፋለሁ፣ እንደ ሰው አልጠጣ፣ እንደ ሰው አላባክን፣ ምንድን ነው የኔ ነገር እንደው ከፍ የማይል የሚያስብል ምንድን ነው ጥያቄ ውስጥ የሚከትት? እለፋለሁ፣ ለፊ ነኝ፣ አነባለሁ፣ አጠናለሁ፣ ምንድን ነው ከአይምሮ የሚወስደው ቃሉ? እሰበካለሁ፣ ምንድን ነው ወደ ውስጥ የማይገባው የምንል ሰዎች ብዙ ነገሮች እየለፋን ነው። ለምንድን ነው የማንጨብጠው? ለምንድን ነው ጎተራው የማይሞላው? ለምንድን ነው አካውንቱ የማይሞላው? ለምንድን ነው ቢዝነሱ የወረደው? ለምንድን ነው ሁኔታዎች የወረዱት? ምን ገብቷል? በሌሊት ምን የገባ ነገር አለ? ምን ኢላማ አድርጎ አልሞ ጠላት ምን የወሰደው ነገር አለ? ምን ያጎደለው ነገር ይኖር ይሆን? ዛሬስ በእንደዚህ መሰል ችግር ውስጥ አልፈን ካላየነው በስተቀር አይነኬ ነው የምንመስለው። አንዳንድ ጊዜ አይነኬ ችግር አይነኬ በቃ ምንም ነገር የማይደርስብን ሆነን እናየዋለን። በቃ ምን ለምን ያለነው ከፍታ ላይ ነው፣ አናቀው አናቀው። ግን በችግር ውስጥ ካለፋችሁ እነኚህን መሰል የወለደውን ሰው ሲያጣ፣ የዘራውን ሰው ብዙ ፍሬ ሲያጣ፣ የለፋበትን የደከመበትን ብዙ ነገር ሰው ሲያጣ፣ በሌላው ላይ ደግሞ ምንም ሳይለፋ ምንም ሳይሆን እጥፍ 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 ነገር ሲሆን፣ ለዚህ እኮ ነው ዳዊት በእኔና በቃ በኃጢአት አንድ እርምጃ ቀረኝ አለ። ለምን አይቼ በኃጢአተኞች በቃ አይደለም በስኬት ሞታቸው እንኳን አለ በቃ ምን የለውም ጣር የለውም አየቀና በቃ እና ሊሰናከልባቸው ፈለገ፣ ሊጠፋባቸው ፈለገ። አንዳንድ ችግሮች ውስጥ የምታልፉ ወገኖች እግዚአብሔር ይርዳን፣ እግዚአብሔር መንገዱን ያሳየን። እና ይቺ ሴት በሁለቱም ጊዜ ያልነቃችው ምን አይነት እንቅልፍ ነው አልኩኝ። እሷም እኮ ልክ ልጇ ያችኛዋ ልጇን ገላለች በጉያዋ ሙት ነው የያዘችው። ልጇን ገላ ሙት እንዳረገችው ይቺንም ሴት ምን አርጋለች? ሙት አርጋታለች። በቃ already ሙት ሆናለች፣ ፈዛለች። ሰው አንዴ ሲገላበጥ አይነሳም። እጇን ከእጇ መሀል ስትወስድ፣ ሁለተኛ ሲገላበጥ ሬሳ ስትከትባት አትሰማም። እንደዛ እንደገደለችው ልጇ ይቺንም ሙት አርጋታለች። በቃ ያን ያህል መንቃት አልቻለችም። እንደው ምንድን ነው አልኩኝ እኔ ይቺን ሴት ጥያቄ ውስጥ ምንድን ነው ልክ እንደዛ እንደገደለችው ልጇ ይችስ ምን ሙት አረጋት? አንዳንድ ጊዜ እንድንነቃ ሁኔታዎች ሲወራርሩን፣ ችግሮች ሲወራርሩን፣ ድንዛዜዎች ሲወራርሩን፣ እንቅልፍ ሲወራርረን እንቅልፍ ድንዛዜ ሲወራረረን ዙሪያችንን ሲመጣ ኃጢአት ምን አለበት ምን አለበት ብለን ሸርሸር እያረገን ወደዛ ወደ ኋላ ዘንበል ዘንበል ሲያደርገን ምን እንደገባብን ምን አይነት ተጽዕኖ እያደረብን እንደሆነ ግን ልንፈትሸው ይገባል። ሁኔታዎችን ማየት አለብን። እና ታዲያ ይሄን ልጇን ሌሊት የገደለችው ያችኛዋን ደግሞ እንደሙት ያደረገቻት እስኪመስል ድረስ የደህነኛዋ እናት የሞት እንቅልፍ ያህል ተኝታለች። ስንቶቻችን ጠላት በኃይል ተንቀሳቅሶብን ይሆን? ስንቶቻችን በእንዲህ አይነት አዚም ከድኖ የእኛን የሆነ መልካም ነገር ገብቶ በዝብዞ ይሆን? በአብሮነት ገብቶ ምን ያህል ብዝበዛ፣ ምን ያህል ንጥቂያ አድርጎብን ይሆን? እግዚአብሔር ይወቀው፣ ቤት ይቁጠረው። እንደዚህ አይነቱን ነገር እግዚአብሔር ነው የሚያውቀው። ይሄ መንፈሳዊ የጨለማ ዓለም ስውር ስለሆነ፣ የመንፈስ ስለሆነ፣ በገሃድ ከሚታየው ጥፋት ይልቅ በግልጽ ስለማይታይ ይሄኛው የመንፈስ አሰራር ስለሆነ፣ ምንም እንኳን አካል ቢጠቀምም ግን በመንፈስ የሚሆን ስለሆነ፣ በግልጥ በስጋ ስለማይመጣ፣ ወረራው የመንፈስ ተጽዕኖ ስላለበት ብዙ ነገር ነው። ምልክቶች ሊታዩ ይችላሉ፣ ብዙ ነገሮች። ስለዚህ የስንቶቻችን ነገር ከእጃችን፣ ከድንኳናችን፣ ከብብታችን ሕይወት ያለው ነገር ተዘርፎ ወይም ተለውጦ ተጭበርብሮ ተጭበርብሮ ነገር ይኖር ይሆን? ስንት ነገር ተጭበርብሮና ተለውጦ ይኖር ይሆን? እንደ ቀላል እንዳናየው ጌታ ምልከታ ያሳያል። እኔ አንድ ምስክርነት ልመስክርላችሁ ለእግዚአብሔር ክብር። እዚህ ሀገር እንደመጣሁ ነው። ቤተክርስቲያን ገና ተከላም የለም። እቺ ቤተክርስቲያን 12 ዓመቷ ነው። 12 ዓመቷን January ጨረስን። ከዛ በፊት ነው እንደመጣሁኝ ነውና ህልም አየሁኝ፣ ህልም አያለሁኝ። እና ምን አይነት ህልም ነው ያየሁት? እዚህ ሀገር እንደ choir ቤት አለ፣ church ኦች choir ቤት ልብሳቸውን የሚያስቀምጡበትና የኔም ልብስ ልክ choir ቤቶች ውስጥ እንዳለ አይነት ልብስ ልብሴ እዛ ያለ ይመስለኛል እና የምሄድበት ቦታ ነበር ማለት ነው። እና ያንን ልብሴን አምጥቼ ልክ ለአገልግሎት ለመግባት ልብሴን ለመልበስ እዛ ቤት ሳይ ያ ልብሴ የኔ የሆነው ልብስ ግባ አትግባ ትግል ትከሻዬና ጡቴን እፍን አድርጎ አላስገባ ይለኛል። ልብሴ ተቀይሯል። ከዛ ምን እላለሁ? ይሄን ልብስ ስም እጠራለሁ። ልብሴን ቀይረሻል፣ ልብሴን ለውጥሻል፣ ይሄ ልብሴ የኔ አይደለም፣ ይሄ ልብሴ ተለውጧል፣ ይሄ ልኬ አይደለም፣ ይሄ ልብሴ የኔ አይደለም እያልኩኝ እየታገልኩ እየጠራሁኝ እንደዛ እየተቃወምኩኝ በህልሜ ነው ብንን አልኩኝ እና በጣም ጥያቄ ሆንብኝ ነበረ። እንዴ ልብሴን ቀይረሸዋል፣ ይሄ ልብሴ የኔ አይደለም፣ ልብሴ ተለውጧል እያልኩ ነበር። እና ይሄ ቃል ሲመጣ ትዝ አለኝ ያ ህልም በቃ። እና አንዳንድ ነገሮች ያ ህልም ምልከታ አሳይቷል። ቀጥተኛ በወቅቱ target አድርጎ በእግዚአብሔር ፊት መጸለይ ያስፈልጋል። እንደዚህ አይነት ነገሮች እንደ ቀላል የምናልፋቸው አይደሉም። እኔም ካለፈ በኋላ ነው ያየሁትና እንዴት ሆኖ ነው የተለወጠው? ምክንያቱም በመንፈስ እኔም ስረዳ ነው። በቃ ተለውጧል። ይሄ ልብስ የኔ አይደለም፣ ትከሻዬ ላይ አንቆኛል፣ ጡቴ ላይ አንቆኛል። ሙልት አድርጎ ወደታች ለማውረድና ለማልበስ እየተናነቅኩ ነበር። እና ወገኖቼ አናቅም። አሁንም ለመግለጽ እስከሚከብደኝ ድረስ እንዴት አድርጎ በመንፈሳዊ ዓለም ዘረፋ እንደሚካሄድ፣ እንዴት አድርጎ ለውጥ እንደሚካሄድ እዛ ዓለም ውስጥ ገብቶ መናገር ይከብዳል። እና እንደዚህ አይነት አይቻለሁ። እና የእነኚህ ታዲያ የሁለት ሰዎች ጉዳዩ ንጉሥ ፊት ቀረበ፣ ንጉሥ ፊት ደረሰ፣ ንጉሥ ፊት ቆሙ፣ አቤቱታቸውን አሰሙ። ሁለቱም አቤቱታቸው ደህነኛው የኔ ነው፣ የሞተው ያንቺ ነው፣ ደህነኛው የኔ ነው፣ የሞተው ያንቺ ነው። እንደዚህ አይነት ሙግት ነበር የሚሟገቱት። በጣም ይገርማል። ደህነኛው የኔ ነው፣ የሞተው አንቺ ነች፣ ያንቺ ልጅ ነው የሞተው፣ የኔ ደህነኛ ነው ስትል ታውቃለች። የኔ ራሷ ገዳይዋ ልጇ እንዳልሆነ እያወቀች ንጉሥ ፊት ግን ቆማ ትሟገታለች። ምን አይነት ልብ ነው? ምን አይነት ድፍረት ነው? እያወቀች እያወቀች የእሷ አለመሆኑን እያወቀች እንዴት አይነት normal ንጉሥ መስሏታል። ዝም ብሎ ሰው ብቻ መስሏታል። እሱ እግዚአብሔር በሱ የሚሰራበት መገለጥ የሰጠው ጥበብ የሰጠው ንጉሥ ነው በፊታቸው የቆመው። ማፊት እንደቆመች አታውቅም። ድፍረቷ ግን ግንባሯን አጠንክራ የኔ ነው ይሄ ህይወት ያለው የኔ ነው፣ የሞተው ያንቺ ነው እያለች ስትሟገት፣ ሁለቱም ሲሟገቱ በጣም ከባድ ነው። ለነገሩ ልታሳድገው ለወግ ልታበቃው አይደለም፣ አይደለም። ይሄንን ለምን የወለደችውንም አላሳደገችውም፣ አላሳደገችውም፣ ተኝታበት ገለዋለች። አሁንም የኔ ነው ብላ ስትሟገት ለማሳደግ አይደለም። ከመልሱ ላይ ንጉሥ ፊት ቆማ ከመለሰችው መልስ አቅጣጫዋ ምን እንደሆነ ከመልሷ እንረዳለን ማለት ነው። እና በዚህ ጊዜ ንጉሱ ለፍርድ መለየት የሚያስችል እግዚአብሔራዊ ጥበብ ሰጥቶት ነበረና ምን አለ? ሰይፍ አምጡልኝ ነው ያለው። በቃ አንቺም የኔ ነው ትያለሽ፣ አንቺም የኔ ነው ትያለሽ፣ ደህነኛ ሁለታችሁም የኔ ነው ትላላችሁ። ምስጢሩን የሚያውቅ እግዚአብሔር ነው። ምስክር የለም። ግን ምስክር የማይፈልገው እግዚአብሔር፣ እውነቱን የሚያውቅ እግዚአብሔር ግን ቀን ቀጥሮ አለ። ፍርድ ሰጪ ፍርድ ሊሰጥ ነው። በሰለሞን በኩል ሊያልፍ ነው። እና ደህነኛውን ሕፃን ለሁለት ከፍላችሁ አንደኛይቱን ለአንዱ፣ አንደኛይቱን ለአንዱ ስጡ፣ ክፈሉት አለ። በቃ ይከፈል፣ ሰይፍ ይግባበት። ወገኔ፣ ይሄን ስትል የሚገርመው ነገር፣ ይሄን ሲል ንጉሱ ለገዳይቷ ለአጭበርባሪቷ እጅግ ምቹ ሀሳብ ሆነላት። እሱ ያለበትን ያውቃል። ጥበበኛው ንጉስ ለፍርድ መለየት ሊጠቀምበት ነው። እሷ ግን ውስጧ ካለው ሀሳብ ጋር ተስማማላት። ምንድን ነው ያለችው? ለእኔም ለአንቺም አይሁን፣ ለሁለት ይከፈል። አያችሁ፣ ለእኔም አይሁን ለአንቺም አይሁን። ስለዚህ ምን ይሁን? ሰይፍ ይግባበት። ሰይፍ ገባ፣ ተሰነጠቀ ማለት ልጁ ሞተ ማለት ነው። ያ ልጅ ሲሞት የዚች ሴት ሀሳብ የኔ ልጅ ሞቶ አንቺ ባለ ልጅ ልትሆኚ፣ እኔ ግን ባለ ልጅ ላልባል፣ ልጄ ሞቶ ሁለታችንም አንድ አይነት እንድንሆን፣ እኔ ምንም ራሴ በገለው አንቺን እያየው ደግሞ አንቺ ባለ ልጅ መሆን አትችይም። ስለዚህ እኔም አንቺም ምን እንሁን? ልጅ አልባ እንሁን። ስለዚህ ይሄ ሰይፍ እስማማለሁ፣ ንጉሥ ሆይ ይለፍበት፣ ይለፍበት፣ ይገደል፣ ይሰንጠቅ፣ ለእኔም አይሆን ለአንቺም አይሆን። የእሷ እኳ መጀመሪያ ድርድር ውስጥ ምን አግብቷት ነበረ? በሰው ልጅ ምን አግብቷት ትጠየቅ ዘንድስ ይቻል ነበር? ስለሰረቀችው፣ ሕይወት ያለው ልጅ ለጊዜው እጇ ስላለ፣ ሰርቃው እጇ ስላለ ባለመብት አረጋት። እናቲቱ ሬሳ ይዛ ነው። እውነተኛዋ እናት የታቀፈችው ሬሳ ነው። ሌባይቱ አጭበርባሪቱ ሕይወት ያለውን ሰርቃ ይዛ ታቅፋለች። ያኛችኛዋ ደግሞ ሬሳ ይዛለች። ስለዚህ ሬሳዋን ይዛ ልጇ እዛ መሆኑን እያወቀች የንጉሥ ፍርድ ሲመጣ ጨካኝቷ ለእኔም ለአንቺም አይሆን ይገደል አለች። ወገኔ፣ ምን አይነት ምቀኝነት ነው? ምን አይነት ምቀኝ፣ ምን አይነት ክፋት ነው? ጌታ ኢየሱስ ስለ እግዚአብሔር መንግስት፣ ስለ እርሻው ሲናገር በዛ እርሻ ላይ ሰራተኛ ሊቀጥር የእርሻው ባለቤት ሰራተኛ ሊቀጥር ወጣና ጠዋት ወጥቶ ጠዋት የቀጠረውን ሰውዬ በ1 ዲናር ቀኑን ሙሉ ሰርቶ 1 ዲናር እንዲሰጠው ተስማማ ከሰውየው ጋር። ቀኑን ሙሉ እርሻዬ ላይ ስራ፣ 1 ዲናር ደሞዝህ ነው፣ ስምምነት ነው። ከዛ በኋላ ወጣና 3 ሰዓት ላይ፣ 9 ሰዓት ላይ፣ መጨረሻ ደግሞ 11 ሰዓት ላይ ማታ ላይ 1 ሰዓት የሰራ ማለት ነው ቀጠርና መጨረሻ ላይ አዛዡን ጠርቶ ሂሳብ ክፈላቸው ሲባል ለሁሉም እኩል ከፈለ፣ አንዳንድ ዲናር። እና ጠዋት የገቡት ግን ከፋቸው። ለምንድን ነው እኛ ጠዋት ገብተን እስካሁን ድረስ ይህን ያህል ስንሰራ ውለን ከነዚህ 1 ሰዓት ከሰራው ጋር ለምንድን ነው የሚከፈለን? አንዱን ጠርቶ እንዲህ አለው፣ ወዳጄ ሆይ አልበደልኩህም። በ1 ዲናር ተስማምተን አይደለ እርሻ ውስጥ የገባኸው? ታዲያ ምን አጎደልኩብህ? ወይስ እኔ በገንዘቤ የፈለግኩትን ላደርግ አልችልምን? ወይስ ዓይንህ ምቀኛ ናትን? ዓይንህ ምቀኛ ናትን አለው። ይሄ ምቀኛ ዓይን ነው። ይሄ ቡዳ ዓይን ነው። ይሄ ክፉ ዓይን ነው። የኔ ከጠፋ እሷም ጋር ልጅ አይኑራት። አህያ አለች አሉ። እኔ ከሞትኩ ሰርዶ አይብቀል አለች አሉ። እሷ እጅ ላይ ልጅ ከጠፋ፣ እሷ እጅ ላይ የሚታይ ነገር ከሌለ፣ አንቺ ቤትም፣ አንቺ እጅም፣ አንቺ ጉያም የሚታይ ነገር እንዲኖር አያስፈልግም። እንዲኖር አያስፈልግም። ለምቀኛይቷ ያ ክፉ መንፈስ ተመቅኝቶ፣ ያ ክፉ መንፈስ በዚህ ሴት አድሮ የእሷን ልጅ እነሆ አስጨንግፋ እንደገና ደግሞ ሁለተኛ የዛችኛዋ ልጅ ፍሬ በእጇ እንዳይታይ፣ ልጇ ዱብ ዱብ ብሎ አድጎ እንዳይ፣ ልጅ ፍሬ እንዳይኖራት ወሰደች። ልጅ ሊሆናት አይደለም። አስቡ። ለምን ይገደል ብላ ስትጨክን አሁንም መልሳ ልታጠፋው ነው። ታዲያስ እውነተኛዋ እናት ግን ሰለሞን በፍርድ መለየት ያደረገበት እንዴት ነው ያደረገው? ተንሰፈሰፈች። ሬሳ ነው እንግዲህ የያዘችው። እውነተኛ ልጇ እዛችኛው እጅ ነው። አትክፈለው፣ ይሰጣት አለች። በቃ ይሰጣት። በጣም የሚያሳዝን ነው። ደህነኛው ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛው ሁለተኛውን ክፍል ስጡ። ደህነኛ የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደል። ስጣት፣ የኔ ነው ብላለች። ከጉያዬ ወስዳለች፣ አንዴ ወስደዋለች። አይኔ እያየ ግን ይሄ ሰይፍ አይለፍበት፣ ይሄ ሰይፍ በዚህ ልጅ ላይ አይለፍ። አሜን ወገኖቼ፣ ሰይፍ አይለፍ። ሰይፍ በደህነኛው ነገር ላይ አይለፍ። ሰይፍ በደህነኛ ነገርሽ ላይ አይለፍ። ሰይፍ በደህና በጤናማ ነገርሽ ላይ አይለፍ። በቃ እግዚአብሔር ደግሞ ወሳኝ ሰዓት ስለነበረ ከእጇ የወጣውን ሬሳ ነገር ለመመለስ ንጉሥ የሚፈርድበት ዙፋን ላይ የተቀመጠበት ሰዓት ስለሆነ ይቺ ሴት ወሳኝ ፈተና ውስጥ ገባች። ወሳኝ ፈተና ውስጥ ገባች። ወገኔ፣ አንዳንድ መጨረሻ ላይ ወሳኝ ፈተና ውስጥ ትገባላችሁ። በቃ የሚያቅት ነገር ሬሳ፣ የሌላ ሰው ሬሳ ይዛ የእሷ ህይወት ያለው የእሷ መሆኑን እያወቀች እዛኛው እጅ ላይ እንዴት ነው በቃ ይሰጣል። መቼም ከሚሞት አፈር ከሚለብስ ንጉሥ ነው ከፈረደላት በቃ ፈረደ ነው። በእሱ አይን ነገር ይገለበጣል ብላ አታስብም ወገኖቼ። ከፈረደ ከእጇ ይወጣል ይሄ ልጅ፣ እሷ ሬሳዋን ታቅፋ ልትቀር ነው። ስለዚህ በዛች moment ግን እግዚአብሔር ነገር ለወጠና አሃ አለ ንጉሱ። እግዚአብሔር ይመስገን። ሃሌሉያ። አሃ ለካ መለየት አመጣው። በሉ አለ፣ ትእዛዝ አወጣ። ትእዛዙ ምንድን ነው? ደህነኛውን ሕፃን ለእርሷ ስጣት እንጂ አትግደሉት። ደህነኛውን ለማስጣት ለደህነኛይቷ ሴት ስጧት። ለተሰረቀባት፣ ከእጇ ለወጣባት ግን ሬሳ ታቅፋ አድራለች። ሬሳ ታቅፋ ስንት ቀን እንደዋሉ እንደከረሙ ሲጣሉ አናቅም። ግን ብቻ ንጉሥ ፊት ቀርበዋል። ንጉሥ ፊት የቀረበ ጉዳይ፣ ንጉሥ ፊት ከባድም ችግር ቢሆን ንጥቂያ የሚኖሩበት፣ ዝርፊያ የሚኖሩበት፣ ንጉሥ ፊት የቀረበ ጉዳይ ንጉሥ ይፈርድበታል። ንጉሥ እስኪፈርድ ዛሬ ወገኖቼ በብዙ ነገር ርስት ተነጥቃችሁ ቢሆን፣ ልጅ የሆነ ጸጋ የሆነ ነገር ተነጥቃችሁ ቢሆን፣ ከአባት ከእናት የተወረሰ ነገር በሰው እጅ ገብቶባችሁ ቢሆን፣ ሀብት በሰው እጅ፣ ስራ በሰው እጅ፣ ትዳር ተታላችሁበት ቢሆን፣ ነገር ተጭበርብራችሁ ተነጥቃችሁ የምታለቅሱ ሰዎች፣ ልባችሁ የጎበጠ ሰዎች፣ ሁላችሁንም ላይመለከት ይችላል። ይህን መሰል ችግር ውስጥ የገባችሁ ሰዎች እግዚአብሔር የጽድቅን ፀሐይና የጽድቅን ፍርድ፣ እውነተኛውን ፍርድ በንጉሱ በኩል ሰይፍ ይዞ እንደመጣ፣ ሰይፉ ሊያርድ ነው የሚመስለው። ሰይፉ ፈጽሞ ሕፃኑን ሊያጠፋ ነው የሚመስለው። ሰይፉ ይችን ሴት ፍርድ የሚያመጣላት አይመስልም። አንዳንድ ነገሮች ወገኖቼ መጨረሻው ሰዓት ላይ ካለንበት ፈተና የተነሳ ነገሩ ሕያው የሚሆን አይመስልም። እንደዛው ሬሳ ታቅፋ ከንጉስ ያችኛዋ ተፈርዶላት፣ ይቺ ግን ተጭበርብራ ሬሳዋን ይዛ ወደ ቤት የምትገባ ነው የሚመስለው። አይደለም፣ ነገሩን ለወጠው። እግዚአብሔር ፈራጅ አምላክ፣ ፍርድ ማያዳላ አምላክ፣ እውነትን ምስጢርን የሚያውቅ አምላክ በዛን በኩለ ሌሊት በዛን ጨለማ ምን ደባ እንደተሰራ፣ ምን ሴራ እንደተሰራ፣ ምን አይነት ክፋት እንደተሰራ አይኑ ያየ እግዚአብሔር ያችን ሬሳ የታቀፈች፣ የተጭበረበረች፣ የተካደች ያችን ሴት እግዚአብሔር አሰበ። ንጉሥ ፊት አቁም። ደግሞ የሚገርመኝ እኮ ቀጥ ብለው ማ ፊት ነው የገቡት? ንጉሥ ፊት ነው የገቡት። ከታች እኮ ብዙ ዳኞች ሊኖሩ ይችላሉ።
ብዙ ፍርድ ቤቶች ሊኖሩ ይችላሉ። አውጥቶ ብቻ ንጉሥ ፊት አቆማቸው። ወገኖቼ፣ ዛሬ እንዲህ ለተጭበረበረ ነገር፣ እንዲህ ለጠፋ፣ እንደ አይን ለጠፋ ነገር፣ እንዲህ ተወናብደን፣ ተጭበርብረን፣ ተታልለን፣ እንዲህ አርጎ አታለለኝ፣ እንዲህ አርጋ አታለለችኝ። በቃ ነቅታችሁ ከሆነ ነው እሱ ነው። ካልነቃችሁት እስኪነጋ ብርሃን እስኪሆን ድረስ ሬሳ ታቅፋ ነው ያደረችው። አልለየችውም። ምን ህይወት ይኑረው ህይወት አይኑረው አላወቀችውም። መለየትም መልካም ነው። መለየት መልካም ነው። ሬሳ ይዞ መኖርም አለ። ንጉሥ ፊት ቆሞ መከራከርና መሟገትም ራሱ መንቃት ነው። ሲዘረፍ ባይነቃም እንኳ ነገር ግን የኔ አለመሆኑን፣ ይሄ ጉዳይ የኔ አይደለም፣ ይሄ እኔን አይመጥነኝም፣ እኔን አይመለከተኝም፣ ይሄ አሰራር የኔ አይደለም፣ ይሄ እኮ የኔ አይደለም፣ እኔ የምጠብቀው ይሄ አይደለም። ሰውም እንዲህ ይህቺ ሴት እኮ ይሄን ከእሷ እኮ ይሄን አንጠብቅም፣ ብዙ ቦታ ትደርሳለች ያልናት ነች። ምን ሆኖ ነው? ተለውጦባት፣ ተጭበርብሮባት፣ የእሷ ነገር ተወስዶባት፣ እንደዛ ሆኖባት ነው። እና ቀን መጣላት። እግዚአብሔር ቀን ያመጣል። ግን ንጉሥ ፊት ቁሚ። አንቺ የተጭበረበረብሽ፣ አንቺ ነገር የተለወጠብሽ፣ አንቺ እንደጠበቅሽው ያልሆነ፣ ህይወት ያለው ነገር ሙት የሆነብሽ። እኔ አሁንም አንዴ ብዙ ዓመት ታሪክ መጣልኝ። ልክ ያ ራእይ መጣልኝ። ወገኖች፣ ለብዙ ላይሆን ይችላል። ይህን መልእክት ለምትሰሙ መልእክት ነው። በእውነት በእውነት እግዚአብሔር ነገርን ለበጎ ያደርጋልና አንዲት ኢትዮጵያ ሆነን ነው እና እህት በጣም ድሮ ወደ ውጭ ሀገር ሰው ሲሄድ እየተለቀሰ ቤተሰብ ተነፍርቆ የሚሞት እስኪመስል ድረስ ነው በቃ ተሰብስቦ የሚሸኘው ማለት ነው። እና ኤርፖርት ወጥቶ ሰው እየተላቀሰ የምትሄድ ልክ ወደ ውስጥ ወደ plane ኤርፖርት ውስጥ ልትገባ ስትል አልቋል ሁሉ ነገር፣ ለሽኝት ነው እኔ የሄድኩት። ራእይ ምን ያለሁኝ ሬሳ ሆኖ ተገንዞ በሬሳ ሳጥን ምልስ ብላ ሬሳ ሳጥን ሆኖ ሲመጣ ያለው ራሷን ውይ በኢየሱስ ስም የሞት መንፈስ ብዬ በራሴ ውስጥ ሳልናገር ድብቅ አርጌ ደነገጥኩ። እኔ የስጋ ሞት መስሎኛል ለእኔ ነገር። የሚገርማችሁ ያ ነገር ምን ሆኖ መጣ መሰላችሁ? የሄደችበት ብዙ የተጠበቀ መልካም የሆነ ነገር ሲባል ያ ነገር ሙት ሆኖ ሙት ሆኖ ተመልሳ እንደገና ነገሮቹ እንዳልሆነ ሆኖ ሆኖ ስትመጣ አየው ማለት ነው ተመልሳ። እና አንዳንድ ጊዜ ሬሳ ሳጥን ገባ ማለት ሰውየው ሞተ ማለት አይደለም። ነገሮች መሞታቸውን፣ ነገሮች መበለሻታቸውን ሲያሳይና ሲጠቁም ነው። ይሄንንም ለማን እንደሆነ አላውቅም። እግዚአብሔር ዛሬ እንደዚህ ነገርሽ በቃሬዛ ገብቶ ተበላሽቶ ሙት የሆነ ነገር እግዚአብሔር ሊፈርድበት ዛሬ መጥቷል በቃሉ። ንጉሥ ሰለሞን አልፎ በንጉሥ ሰለሞን እግዚአብሔር ምን እንዳለ እንደፈረደ፣ እስከ ዛሬ የተጭበረበርሽ ሬሳ አንዳንድ አይምሮ ተገንዞ ተከፍኖ በደም ኪዳን ተገፍኖ ቁርኝት ተደርጎበት እኔ አሁንም አንድ ነገር ይመጣብኛል። እኔ እናገራለሁ ለእግዚአብሔር ክብር። አንዲት እህት አንድ ጊዜ ጸልይልኝ አለች። ቆይቷል፣ ክፍለ ሀገር ሆኜ ነው፣ በጣም ቆይቷል። እና መጣችብኝ። አሁን በፊቴ መጣች። ለዛች እህት እየጸለይኩ እንዳለሁኝ የጎጆ የገጠር ቤት ጎጆ እና ከጎጆ ቤት ወጥታ መሬት ላይ አፈር ላይ ሽንት ስትሸና እንደ ልጅነት ቁጭ ብላ በልጅነት ስትሸና ከዛ ሽንቷ ከአፈር ጋር የሆነበትን ነገር የጠላት የዲያብሎስ የሰይጣን አሰራር እርግማንና ድግምት አድርጎ ያቺ እህት በቃ ምስሏ እንደ ወንድ ነው፣ ሴት ነው ብሎ ማንም አያትም፣ ለጋብቻም አትጠየቅም። እና ምስልሽን እንደ ወንድ አድርጎታል። ማንም እድሜዋም ትንሽ ገፋ ብሏል የማግባቷ እንትን ጊዜ እና በቃ ምስሏን የወንድ ምስል image ዋን አበላሽቶታል። የእሷ image በቃ ብዙ ነገሮች ሁሉ የወንዳ ወንድ ነገሮች ሆነዋል። እና ይሄን ነገር ያደረገው እንዲህ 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 ነው ይለኛል ስላት በትክክል ያ ቦታ ያ ሁኔታ ገባት እና ጸለይን ጸለይን ወገኖች፣ 6 ወር አልቆየችም ያቺ እህት ነገሯ ተፈታ፣ አገባች። ወንጌላዊ ነው ያገባችው፣ አገባች። እሷም እግዚአብሔር በሚገርም ሁኔታ ወንጌላዊ ሆነች። እሷም ከዛ በኋላ እና ለብዙ ጊዜ ግን በቃ እውነት እንደ ወንድ በቃ ሴት ነሽ እንኳን የሚለኝ የለም። በህይወቴ እንደዚህ ተጠይቄ ማላቅም ለጋብቻ እንኳ እውነት ነው። ደግሞ ያን ቦታ የተወለድኩበት ስፍራ ነው።
እያለች መስክራ አውቃለሁ። ወገኖቼ፣ ይሄ የደረሰበት ሰው በመናፍስት ዓለም ውስጥ እንዲህ አይነት ቁርኝት የሚባል ነገር አለ። በሽንትም በደምም በጠረንም በስምም በፎቶ ክፉ መንፈስ ምን ያደርጋል? በሌሊት እየደገመ በመቃብር ጋሬ በመቃብር አፈር ክፋት አለ፣ በአመፅ አለ። በእንደዚህ አይነት እስራት ድርግም አድርጎ ሲያስር በእውነት ነው የምላችሁ፣ በክርስቶስ እንኳ ደህንነትን ካገኘን በኋላ በጣም ወደ ጌታ በመጠጋት የእግዚአብሔርን በጣም ኃይለኛ ፈውስ መቀበል መቻል አለብን። ቀንበር መሰበር መቻል አለበት። መርገም መሰበር መቻል አለበት። ተጽዕኖና ፍዘቱ ያ ነገር ምን ያደርጋል? ምን ያደርጋል? በጣም ተጽዕኖ ያደርጋል። በትዳር ላይ፣ በመኝታ ላይ፣ በልጆች ላይ፣ በህይወት ላይ፣ በኢኮኖሚ ላይ፣ በጤና ላይ፣ በብዙ ነገሮች ላይ ተጽዕኖ ያመጣል። ይሄ ጉዳይ መንፈሳዊ ዓለም ስለሆነ የማይገባችሁ ሰዎች ይቅርታ አድርጉልኝ። በጣም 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 በመንፈሳዊ ዓለም ቁርኝትና ጥምረት እየተደረገ መናፍስት በሰው ህይወት ላይ የሚጫወቱት አደጋ በቀን ከሚደርሰው ወንጀል ይልቅ በሌሊት የሚሰራ ወንጀል ይበልጣል። በእንደነኚህ አይነት አሰራር ውስጥ ያሉ ወገኖች የትየለሌ ናቸው ስለማይታወቅ። ይቺ ሴት ግን ነቃች፣ አወቀች። በቃ ነቃች፣ ልጇ ሬሳ ሙት መሆኑን። አንዳንድ ጊዜ ልብ ሙት ይሆናል፣ አይምሮ ሙት ይሆናል። እንደፈለግነው እንደ normal ሰው አድርግ ብትሉት አይሆንም። እስር አለ፣ እስር አለ፣ ኪዳን አለ፣ መርገም አለ፣ ቁርኝት አለ። እነኛ ነገሮች መፈታት አለባቸው፣ መሰበር አለባቸው። ምን ንጉስ ፊት በመቆም፣ ንጉስ ሰለሞን ፊት ሳይሆን ነገስታት ንጉስ እግዚአብሔር አምላክ እንዲህ አይነት ተጽዕኖ ያለባችሁ፣ እንዲህ አይነት ችግር ያለ፣ እንዲህ አይነት የመዘረፍ፣ የመበላት፣ እንደዚህ አይነት በቃ ተጽዕኖ ያለባችሁ፣ fruitful ያልሆነ ነገር ያለባችሁ በእግዚአብሔር በንጉሱ ፊት ሲቆም target አድርጎ የኔን ነገር ህይወት ያለውን ወስደህ ሙት ነገር ያሳቀፍ ነገሬን እና ዘመኔን በሙት ነገር አትጨርሰው። ልዑል ቅዱስ እግዚአብሔር በጥበብ ጌታ በእውቀት ራስ በክርስቶስ ስም ስልጣን ፍረድልኝ። ይሄ መንፈስ ይፈረድበት። ይሄ መንፈስ ይገልበጥ፣ ይገልበጥ፣ ይገለጥና ይገልበጥ። ቆመች ንጉስ ፊት። የምናየው በንጉስ ፊት መቆሟን በሰለሞን ፊት ሳይሆን ዛሬም ተመሳሳይ የሆነ በቁርኝት በእንደዚህ አይነት ያላንቺ ያንቺ ያልሆነውን ሬሳ፣ ያንቺ ያልሆነውን እድል፣ ያንቺ ያልሆነውን ነገር አንቺ በእድል እየተያዘ በኮከብ እየተቆጠረ በዚህ በጨለማው ዓለም የሚፈለጉ አሉ። በረከት እግዚአብሔር በተፈጥሮ gifted ያደረጋቸው ሰዎች አሉ፣ ይለያሉ። Gifted በሆኑ ሰዎች ላይ ተጽዕኖ ተደርጎ ጥቆማ ተደርጎ በመንፈሳዊ ዓለም ላይ እነኛ ሰዎች ለእንደዚህ አይነት በብዙ ግብር እስራት አለ ማለት ነው። መግፈፍ አለ፣ መንጠቅ አለ ማለት ነው። ስለዚህ ሙትና ፍዝ እያደረገ በመቃብር ጋኔን ድግምት እያሰረ፣ በጅኒ እያሰረ፣ በመተት እያሰረ፣ እነሆ የአንቺን በረከት ለሌላ እየሰጠ እሱ እየነገደ፣ አንቺን ድሃ አድርጎ፣ አንቺን እነሆ በቃ ሬሳ አድርጎ አፍዝዞ ስንቱን አስቀምጧል፣ ስንቱን አስቀምጧል። እንደዚህ እኮ ነው በቃ እሱ double double እየሆነ፣ smart እየሆነ፣ በቃ double እየሆነ፣ double mind እያደረገ፣ በቃ ብዙ እንደዚህ እንደዚህ እየተባለለት ሌላው ደግሞ እየተቆረኮመ እንደዚህ አይነት ግፍ፣ የመናፍስታዊ አሰራር ግፍ እግዚአብሔር ፊት ንጉስ ፊት በመቆም ንጉስ ፍርድ አለው። ንጉስ ጽድቅ ይፈርዳል። ንጉስ እውነት ይፈርዳል። ስለዚህ በእንደዚህ አይነት ጥቃት ያላችሁ ወገኖች ጹሙ፣ ጸልዩ፣ ንጉስ ፊት ቁሙ። ዛሬ ግን እግዚአብሔር ዘንጉን ዘርግቷል። ዘንግ ዘርግቷል፣ አይቷል። በእንደዚህ አይነት ጭንቅ ውስጥ ለብዙ ዘመን የኖራችሁ፣ እኔ እኮ ይሄ ነገር ይመለከተኛል የምትሉ፣ እግዚአብሔር ዛሬ የጽድቅ ፍትህ ፍርድ ይዞ መጥቷል። ፍርድ ይዟል። ሰይፍ ፍርድ ነው የሚያመለክተው። ሰይፍ የእግዚአብሔር ቃል ነው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እጅግ ስለታም ነው ይላል። ስለት ሰይፍ የእግዚአብሔርን ፍርድ ይመለክታል። እግዚአብሔር ፈረደልሽ። እግዚአብሔር ፈረደልን። በእንደዚህ አይነት ጭቆና ውስጥ፣ በእንደዚህ አይነት አሰራር ውስጥ ጠላት target አድርጎ እንዲህ አይነት አሰራር ውስጥ እግዚአብሔር ምን አደረገ? እነኚህ በንጉስ ፊት የቆሙትን ሰይፍ በሰይፍ ለየው፣ በፍርድ ለየው። ስለዚህ እጁ አገባ፣ እጁ አገባ። በእኩለ ሌሊት የተሰረቀው፣ በእኩለ ሌሊት የተዘረፈው ልጅ ምን ሆነ? እጁ አገባ። በምን? ንጉስ ፊት ስለቆመች። ለምን? ንጉሱ ፍርድ ስላደረገ፣ እግዚአብሔርን ወክሎ እግዚአብሔራዊ ፍርድ አደረገ፣ መለየት አደረገ። ዛሬ የሚለየው መንፈስ ቅዱስ እየገለጠ፣ መረዳትን እየሰጠ፣ ማስተዋልን እየሰጠ፣ እያነቃ፣ የተገፈፍሽበትን፣ የተዘረፍሽበትን፣ በሌሊት እግዚአብሔር እየገለጠ አንቺን በንጉሥ ፊት እየቆምሽ እግዚአብሔር ያለውን እና ፈውሱን እንኳን መቀበል፣ ቃሉን ላከ ፈወሳቸው። በቃ እምነት ነው። እኔ አምኛለሁ። ቃሉ ከመጣልኝ ቃሉን በማሰላሰል በጸሎት ፊት ይዤ ብለሃልና ፍሬውን እነሆ እስካይ ድረስ የመጣውን የቃሉን ፈውስ በእግዚአብሔር ፊት በጸሎት እያዋሃድኩኝ እጠብቀዋለሁ። ወገኖቼ ይሄን አድርጉ። ብለሃል በሉት። እንዲህ ብለህ ተናግረሃል። እንዲህ ብለህ ለእነኚህ ለሁለት ሴቶች ፍርድ እንዳመጣ ለተቀማችው ልጇ እንደገባላት እጇ፣ አንቺም እጅ ነገሩ ቃሉ መጥቷል። እጅሽ ይገባል፣ እጅሽ ይገባል። በቃ ግን ቁሚና ቃሉን እያሰላሰልሽ በጸሎት የኔ ብለሽ ተቀበይው። እኔ የኔ ብዬ በጸሎት ከዚህ በኋላ እያዋሃድኩኝ እያሰላሰልኩኝ አሜን። የተሰረቅክ ሆይ፣ የተዘረፍክ ሆይ፣ የዚህ በረከት የዚህ ቤተ ክርስቲያን በረከት ቢሆን፣ የራእይ ነገር ቢሆን፣ የጸጋ ነገር ቢሆን፣ የኢኮኖሚ ነገር ቢሆን፣ ልብስ ጸጋ ያመለክታልና የተለወጥክብኝ ልብስ ሆይ፣ ያንተ የኔ ያልሆነም ያልኩ ያን ምልከታ የሰጠኸኝ ሆይ ዛሬ ተተፋ፣ ዛሬ ተለቀቅ፣ ዛሬ በእግዚአብሔር ቃል በመጣው ቃል ተለቀቅ። የተለወጠ፣ የተዘረፈ፣ ሌላ ቤት የገባ፣ ሌላ እጅ የገባ፣ የትኛውም አሰራር የያዘው እነሆ ነገር የሰው ክፋት ቢሆን፣ የጠላት አሰራር ቢሆን፣ ንግርት ቢሆን፣ የደም ኪዳን ቢሆን፣ ማንኛውንም ኪዳን እያፈረሰ ከሰማይ ያወጣው ቃል እየገለበጠ እግዚአብሔር ወደ ደህንነትና ወደ ራስሽ ሕይወት ወዳለው ነገር ይመልስሻል። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ደህነኛው የደህነኛይቱ ነው። ደህነኛው የማን ነው? የደህነኛይቱ ነው። አይገነጠልም፣ አይከፈልም። በእርግጥ በብሉይ ኪዳን ዘጸአት 21 ቁጥር 35 ስትመለከቱ በሬ በሬን ወግቶ ሲገድል፣ በሬን ወግቶ ሲገድል ምን ይላል? የተገደለው በሬ እሱንም ሕይወት ያለው በሬ፣ ባለቤቱ ሕይወት ያለው በሬ የገደለው በሬ፣ በሬ የገደለውን የዛኛው ባለቤት በሬ ተገድሎበት የለ። ይሄኛው ግን በሬው የገደለው ባለቤቱ በሬውን ሸጦ በሬውን የተሸጠበትን ዋጋና የሞተውን በሬ እኩል ሰንጥቀው ይካፈሉት ይላል። የሞተውን በሬ የዛኛው በሕይወት ያለውን በሬ ተሸጦ ከዛ ለዛ ሰውዬ እንደ ካሳ እኩል ይካፈሉት ይላል። አያችሁ፣ በሬ ነው ያ እንስሳ ስለሆነ በሬው በሬ ሲገድል በሕይወት ያለው በሬ ተሸጦ ገንዘቡንም ሆነ የተገደለውንም በሬ ተካፈሉት ይላል። ይሄ ሰይፍ አያልፍበትም፣ እንደ በሬው አይሰነጠቅም። ይሄ ሕይወት ነው። ይሄ ነፍስ ነው። ይሄ ሕይወት ነው። ይሄ የሰው ሕይወት ነው። ስለዚህ ሕይወት የሆነ በረከት፣ ሕይወት የሆነ ነገር እንደ በሬው አይሰነጠቅም። እግዚአብሔር ግን ሰይፉን ለምን አደረገው? ለፍርድ መለያ አደረገው። እግዚአብሔር ይመስገን። ጌታ ይባረክ። እንግዲህ እግዚአብሔር ምን እንደዚህ አይነት ምን አለው? ሕይወት ያለው ልጅ በሌሊት በእኩለ ሌሊት የተወሰደው እግዚአብሔር ደግሞ በአደባባይ በቀን መለሰው። መለሰው። ምን ይላል የእግዚአብሔር ቃል? ዮሐንስ ወንጌል 10 ላይ ሌባው ሊያጠፋ፣ ሌባው ሊሰርቅ ነው የሚለው። መጀመሪያ ሌባው ይለዋል እሱ ሌባው ነው የሚለው። ሌባው አንድ ሊያጠፋ፣ ሊሰርቅ፣ ሊገድል ይመጣል ይላል። በቃ ይመጣል። ሌባ ነው በሌሊት የሚመጣው። እኔ ግን ሕይወት እንዲሆን እንዲበዛላችሁ መጣሁ ይላል። ሌባ በሌሊት ነው የሚመጣው። ብዙ ጊዜ ሌባ በሌሊት ነው፣ ሰው ሲተኛ ነው የሰው በር የሚሰብረው። ሌባ የሚለው ጌታ ኢየሱስ ክርስቶስ ሰውን አይደለም፣ ሰይጣን ዲያብሎስን ሌባ ይለዋል፣ ነፍሰ ገዳይ ይለዋል። ነፍሰ ገዳይ ብሎ እንኳ ሲል ቃኤልን በመጀመሪያ የፍጥረት መጀመሪያ አቤልን የገደለውን ቃኤልን ቃኤል ብሎ አይጠራውም። ነፍሰ ገዳይ ነው የሚለው። ማ ስለሆነ? ዲያብሎስ ስለሆነ። ሰውን አይወክልበትም። ከሰው ጀርባ ሆኖ የሰራው ነፍሰ ገዳዩ ቃኤል ነው። እንደገና ደግሞ ሌባ ይለዋል። ሌባው ምን ሊያደርግ ነው? ሊያርድ፣ ሊሰርቅ፣ የሰረቀውን ሊያርድ፣ ሊያጠፋ ነው የመጣው። ስለዚህ ሌባይቷ በሌሊት ሰረቀች። ሌባው መንፈስ፣ አስገዳጁ ሌባው መንፈስ እዚህ ጋር ገደለ። እንደገና ደግሞ በሌብነት እጇን አዘረጋ። ብዙ መንፈሳዊ የሆኑ የጨለማው አሰራር ሌባው እጁን የሚዘረጋበት ለማረድ፣ ለማረድ፣ ለማጥፋት፣ ለመስረቅ ሌባው ዛሬም እጁን ይዘረጋል። ሌባው እጁን ይዘረጋል። ነገር ግን ሕይወት ያላት ልጅ ደግሞ ሌባ ሰርቋት አልቀረችም። ሌባ ደግሞ ሰርቋት ሕይወት ያለው ልጅ አልታረደባትም። እግዚአብሔር ፍርድ አድርጎ በሰይፍ ምልክት አድርጎ መልሶላታል። የእግዚአብሔር ጽድቅ ክርስቶስ ኢየሱስ ዛሬ ደግሞ ለእኛ የእኛ ነገር እንዳይሰረቅ፣ ሌባው እንዳይሰርቀው፣ እንዳያርደው የታረደው በግ ኢየሱስ ደሙን አፍስሶልናል። የቃል ኪዳኑ ደም ሕይወት ላለው በረከቶቻችን ምልክት አለው። ሕይወት ላለው ነገራችን ምልክት አለው። ይህን ቅዱስ ደም ይዘን፣ ይህን ቅዱስ ደም ይዘን፣ ሃሌሉያ፣ ይህን ቅዱስ ደም ይዘን፣ ክብር ለመንፈስ ቅዱስ ይሁን። ይህን ቅዱስ ደም ይዘን፣ ኢየሱስ ክርስቶስ ጌታ ነው። ይሄን ቅዱስ ደም ይዘን ጌታን እንጠብቀዋለን፣ እንጠይቀዋለን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። በሌላ አንድ ቦታ እናያለን። የሚገርም ነው። ስለዛች ስለ ሱነማዊቷ ሴት፣ ስለ ሱነማዊቷ ሴትም ስንመለከት ዛሬ ስለዚህ ሬሳ ስደመድመው እንደዚህ ነው። በዛኛው ሬሳ ባለፈው ሳምንት ያየነው ሬሳው ላይ ክብሩን ገልጦ ሬሳው ሕያው ሆኗል አለ። የዛሬው ሬሳ ግን ንጉሥ ፊት የቀረቡበት ሬሳውን ይዛ እንድትወጣ ነው የሆነው። ያችኛዋ ሌባይቱ እጅ ነው ሬሳው የተመለሰው። ይሁት ለውጡ ምንድን ነው? ይችን ብዬ ወደ ሁለተኛው ልሂድ። እዚህኛው የዛሬው ትምህርት ሬሳውን ነፍስ አልዘራበትም። ለምን? አንቺ እጅ ላይ የአንቺ ልጅ አይደለም የሞተው። አንቺ እጅ ስራ ላይ የአንቺ ስራ አይደለም የፈረሰው። የአንቺ ያልሆነ ነገር ነው አንቺ ጋር የገባው። የአንቺ ልጅ ስላልሆነ የሞተው እጅሽ የገባው እዛ ላይ ፈውስ ሳይሆን የሚያስፈልገው ሬሳውን ውጣ ብሎ ነው የሚያዘው። ሬሳው ወደ ሬሳው ቤት ወደ አድራሻው ወደ መጣበት ምን አለ? ተመለሰ። ሬሳው አድራሻ አለው። ሬሳው ወደ ማ ተመለሰ? ወደ መጣበት፣ ወደዛች ልጇን ወደ ገደለችው፣ ራሷ ሬሳ ወዳረገችው መልሶ ሬሳው እጇ ገባ። እጇ የገባው ህይወት ያለው ግን ለማን መጣ? ለዚች ሴት መጣ። ስለዚህ ይሄን ሬሳ ኢየሱስ ዛሬ ነፍስ አይዘራበትም። ጌታ በቃሉ ነፍስ አይዘራበትም። እዚህኛው ሬሳ ላይ ወደ አድራሻ ሂድ ነው የሚለው። አድራሻ የት ነው? ወደ አድራሻ ሂድ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወደ አድራሻ ሂድ ነው የሚለው። ሂድ ሬሳው መንፈስ ሂድ። ዛሬ በኢየሱስ ስም እንጸልያለን። ሂድ ሬሳው መንፈስ ሂድ በኢየሱስ ስም። በአድራሻ ባለህበት ቤትህ፣ በቤትህ፣ በዛ በእናትህ ቤት፣ በዛ እናትህ በገደለችህ ቤት፣ እዛው ስፍራ አንካሳው ሬሳው ውጣ፣ በኢየሱስ ክርስቶስ ስም ተመለስ። ፍርድ ስለሆነ ሬሳውን አላዳነው፣ ሕይወት ነፍስ አልዘራለትም። ይሄኛው ሬሳ ሂድ ወደ ቦታው ነው የተሸኘው። የእሷ ግን ሕይወት ያለው ሕይወት ስላለው እጇ ገብቷል። ለውጡ ምንድን ነው ከዛኛው ሳምንት ጋር ስንል ይሄ ሬሳ የእሷ አይደለም፣ ለእሷ ፈውስ አያስፈልጋትም፣ ለደህነኛዋ ደህነኛውን ነገር እጇ ማስመለስ ነው። ስለዚህ ዛሬ ሬሳ በአድራሻው ይመለስ። የአንቺ ያልሆነ እጅሽ የገባ፣ የኔ ያልሆነ እጃችን የገባ ሬሳ የሆነ ነገር በኢየሱስ ክርስቶስ ስም ምን ብለነዋል? ወደ አድራሻው፣ ሬሳው በአድራሻው ይመለስ። ፍትህ መጥቷል። ፍርድ መጥቷል። ሕይወት ያለውን ለይቶ ሕይወት ላላት እናት የሚሰጥ ፍትህ መጥቷል። ክብር ለኢየሱስ ይሁን። ፍትህ መጥቷል። ፍትህ መጥቷል። ፍትህ መጥቷል። ሕይወት፣ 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 ሕይወት ለተወሰደባት ሕይወት ይመለስላት። የሰው ሬሳ ሕይወት አይሰጥላትም። የሰው ሬሳ እጇ ያለው ነፍስ አይዘራላትም። ሬሳው በአድራሻ በሰፈር ሂድ፣ በኢየሱስ ስም ሂድ። ሬሳ ያስታቀፍ ሂድ። ሬሳውን አዘዝን በኢየሱስ ስም። በመጣ ፍርድ በሰይፉ ቃል መለስን። በእግዚአብሔር ፍርድ በአድራሻው ሬሳውን መልሰናል። ኢየሱስ ማን ነው? ጌታ ነው። ክብር ለመንፈስ ቅዱስ ይሁን። መልሰናል። በአድራሻው፣ በአድራሻው፣ በአድራሻው። ክብር ለኢየሱስ ይሁን። ሁለተኛ ነገሥት 8 ከ1 እስከ 6 ኤልሳ ልጇን ያስነሳላት ሱነማዊቷ ሴት ደግሞ እንመለከታለን። ይቺ ሴት ታሪኳን እንደምናውቀው እግዚአብሔርን ያወቀች የፈራች፣ ስለ እግዚአብሔር የቤቷን ሰገነት ለኤልሳ የሰጠች፣ ከዛም ደግሞ ኤልሳም እግዚአብሔር በእሷ በኩል አልፎ ምን ያደረገላት? ልጅ የሰጣት ነው። እግዚአብሔር በእሱ በኩል አልፎ ባለ ልጅ አረጋት። ልጅ የላትም ነበር። ልጇ ታዲያ አንድ ቀን ሲሞት እንደምናውቀው ምንም ሳትናገር ለባሏ መርዶ ሳታወጣ ወደ ኤልሳ ሄዳ ኤልሳ ነፍስ እነሆ እንደዘራበት ልጇ ከሞት እንደተነሳ እናውቃለን። እና አሁንም ረሃብ በመጣ ጊዜ እንደ እግዚአብሔር ቃል የእግዚአብሔርን ድምፅ ሰምታ ሂጂ ረሃብ ይመጣል ተብላ በእግዚአብሔር ምሪትና ድምፅ ነው የወጣችው ወደ ፍልስጤም ሀገር። 7 ዓመት ቆይታ ስትመጣ ይቺ ሴት ስትመለስ ቤቷ ተወርሷል፣ እርሻዋ ተወርሷል፣ ተወርሷል፣ already ተወርሷል፣ የላትም፣ በቃ ተወርሷል። የእሷም እርሻ ተወርሷል፣ የእሷ ቤት ተወርሷል። ስለዚህ እሷም ወዴት ነው የሄደችው? ወደ ንጉስ ነው። ሌላ መፍትሄ ያላ አገር ሽማግሌ ቤተሰብ ይሰብሰብ አላለች። ወደ ንጉስ ሄደች። እግዚአብሔር ወደ ንግስናው ፊት እንድንመጣ ይፈልጋል። ወደ ንጉስ ስትመጣ የእሷ ጉዳይ ቀድሞ ነበረ። ጉዳዩን ቀድሞ የኤልሳ ሎሌ ግያዝ ስለ እሷ ንጉስ ፊት እያወራ ነው የመጣችው። ልጇን ያስነሳላት ብሎ ተአምራቱን በኤልሳ ያለውን ተአምራት እየነገረው ለንጉሱ ድንገት ስትመጣ ይቻት ይቻት ምልህ ሴት ይቻት አለች አለ። ይቺ ሴት ንጉስ ጋር ለፍርድ ነው የመጣችው። ነገር ግን ቀድሞ እግዚአብሔር ነገሯን አስቀድሞ አጀንዳውን ገልጦት ያነበው ነበር። አስገራሚ ነው። አጀንዳውን ያነበው ነበር። እግዚአብሔር ነገስታትን ያዛል ያዛል። በጊዜው እግዚአብሔር ርስትን ሊመልስ ሲፈልግ ነገስታትን ያዛል። ለዚህ እኮ ነው መርዶክዮስ የመጨረሻው ሰዓት ላይ ንጉሱ እንቅልፍ አጣ። የመርዶክዮስን ታሪክ ያገላበጥ ጀመረ። ታዟል ንጉሱ ከየት? ከሰማይ። በቃ ለምን? መርዶክዮስ ስለ እግዚአብሔር ነው አልሰግድም አልደፋም ብሎ እግዚአብሔርን ነው ያመለከው፣ እግዚአብሔርን ነው ያከበረው። ስለዚህ እግዚአብሔር ደግሞ ንጉሱን አስነሳለት። የሚገርም ነው። ዳንኤልንም ስንመለከት ዳንኤል already ከንጉስ በላይ ሆኖ ተጥሏል፣ ጉድጓድ ገብቷል። እንዴት ብሎ ነው ንጉስ እንቅልፍ አጥቶ ጠዋት ንጉስ አላዳነውም። ያዳነው የነገስታት ንጉስ ነው። አመልኮት አታምልክ በተባለው ጊዜ ሕግ የጣሰ እስኪመስል እግዚአብሔርን ያመለከው ያ አታምልክ፣ ይሄን ወር ብታመልክ ትገደላለህ ሲባል እግዚአብሔርን ከማምለክ ወደ ኋላ ሳይል እግዚአብሔር ከተጣለበት አንበሳ ውስጥ መጀመሪያ ንጉስ አድኖታል። እግዚአብሔር የነገስታት ንጉስ። በኋላ ግን እንቅልፍ አጥቶ ንጉሱ ሲሄድ ሁልጊዜ የምታመልከው አምላክ አድኖሃልን? አዎ፣ አምላኬ ቅንነት አግኝቶብኛል፣ አንተንም አልበደልኩም። ንጉሱ አምላኬ መልአኩን ልኮ አንበሶችን አዘጋ። ንጉስ ከዛ በኋላ ነው ከጉድጓድ ውጣ ያለው። ጉድጓድ ውስጥ ሬሳስ ቢያናግር ኖሮ መልስ አይሰጠውም ነበር። አስቀድሞ ነው እግዚአብሔር የታደገው ማለት ነው። ወገኖች፣ እግዚአብሔር ይታደጋል፣ ግን በፊቱ እንድንሆን ይፈልጋል። በፊቱ ዳንኤል በተከለከለበት ጊዜ እንኳን በእግዚአብሔር ፊት ነበረ። ይቺ ሴት የትም ቦታ አልሄደችም። ለተቀማው ርስቷ፣ ለተቀማው እርሻዋ ወደ ንጉሥ ስትሄድ አጀንዳዋ ቀርቦላት ይችቱልህ ምላት ነው። አዎ፣ ምን ትፈልጊያለሽ? እንዲሁ እኔ በእግዚአብሔር ነው ሄደችው። በእግዚአብሔር ቃል ውስጥ ነው የምትመላለሰው። ስለዚህ እንዲህ ነው እንዲህ ነው። አሃ፣ አንቺማ ቤትሽም እርሻሽም ብቻ አይደል የ7 ዓመት የእርሻሽ ፍሬም ጨምሮ ይሰጥሻል። ክብር ለእግዚአብሔር ይሁን። የእርሻሽ ፍሬ ሁሉ ሳይቀር ወገኖቼ፣ ብዙ ዘመን የእርሻ ፍሬያችን እንኳ የእኛ የደከምንበት ፍሬ እንኳ እነሆ በቃ ተወርሶ ያለ ሌላው እየበላው ያለ ትዕዛዝ ይወጣበታል። አይደለም እርሻው አይደለም background ሄደ ከዛሬ 7 ዓመት በፊት የዘራኸው የሰበሰብከውን የበላኸውን የ7 ዓመት የእርሻ ፍሬ መልሳል። እግዚአብሔር ምርኮን ይመልሳል። እግዚአብሔር ምርኮን ይመልሳል፣ ያስመልሳል። የተበላን የጉልበት ዘመን፣ የተበላን የእርሻን ፍሬ፣ የተበላን ነገር እግዚአብሔር ይመልሳል። ግን የተገናኙበት መድረክ ግን ንጉስ ፊት ነው። ስለ ንጉስ ፊት ሆኖ ስለ እሷ ሲያወራ እሷም ወደ ንጉስ ፊት መጣች። ተገናኙ። የእኛ መፍትሄ፣ የእኛ የሰማይ መፍትሄ የተሰረቀብን፣ የተወሰደብን፣ እነሆ የተዘረፈብን፣ የተወረሰብን ነገር ሁሉ የሚገኘው ንጉስ ፊት ቆይታ ስናደርግ አንድ ቀን እግዚአብሔር ለነገሩ ብርሃን ያወጣል፣ የጽድቅ ፍርድ ያወጣበታል። ክብር ለእግዚአብሔር ይሁን። እና ይቺ ሴት ምን ሆነች?
እርሻዋ ፍሬዋ ተመለሰላት። የእርሻ ፍሬዋ ተመለሰላት። ቤቷ ተመለሰላት። መሬቷ፣ የመሬት ፍሬዋ፣ ነገር ሁሉ ተመለሰላት። ወገኖቼ እግዚአብሔር እንደዚህ ያደርጋል፣ እንደዚህ ያደርጋል። የተወሰደው የእርሻ ፍሬዋ በዓመት ቁጥር ተቆጥሮ ተሰልቶ አንድም ሳይቀር የሰባቱም ዓመት ተሰጣት። ዛሬም ወገኖቼ እንደ እግዚአብሔር ቃል አንደኛ እንደ እግዚአብሔር ቃል መመሪያ ለተንቀሳቀሰ ለእግዚአብሔር ሕዝብ እግዚአብሔር ወርዶና ፈርዶ ጠላት የኔ ነው ብሎ የወረሰውን ምርት፣ የምርት ፍሬ ሁሉ እግዚአብሔር ያስመልሳል። ይሄ ነው በቃ፣ ትእዛዝ ሰጥቶ ያስመልሰዋል። ትእዛዝ ሰጥቶ ያስመልሰዋል። እና ዛሬ ለተዘረፈ፣ ለተወሰደብን፣ ከእጃችን፣ ከብብታችን፣ ከቤታችን፣ ከድንኳናችን ሰይጣንም ሆነ በሰዎች ክፋት፣ በእኛም ይሁን በእኛም ቸልተኝነት በበዛ እንቅልፍ የተወሰደ የተመለሰበትን መንገድ ስናይ ሶስት ነገር እናያለን። የተመለሰበት መንገድ አንደኛ የተለወጠብህን፣ የተቀየረብህን፣ ሬሳ በእጅህ ገብቶ ሕይወት ያለው ነገር የተወሰደብህን ለማስመለስ ያየነው ነገር ምንድን ነው? እንዳልኳችሁ ሌባው፣ ቀማኛው፣ ምቀኛው ቀምቶ ዝም አትበል። ቁም። በሰማይና በምድር ጌታ ፊት ቁም። ንጉሥ ፊት እንደቆሙት ሴቶች ቁም ነው። ሁለተኛ በእግዚአብሔር ቃል መርህ እየኖርክ ታዘህ በወጣህበት መንገድ የተወሰደብህን የምታገኘው የተወሰደብህን። ይቺ ሴት በእግዚአብሔር ቃል ውጪ ተብላ ነው የወጣችው። ስትመለስ ግን የላትም። እና እንደ እግዚአብሔር ቃል ውጣ ብሎ በእግዚአብሔር ሐሳብ እየወጣህ እየገባ ለተዘረፈው ነገር አሁንም እግዚአብሔር ዋስትና ነው ነው። እና ለዚህም ደግሞ ከበረከት ጋር ለመገናኘት ንጉሥ ፊት ቁም ነው። ሌላው ስለ ዮናስ የምናየው ዮናስ ደግሞ ራሱ ተወስዶ ነበር፣ ራሱ ተውጦ ነበረ። ራሱ ዮናስ ማንነቱ ራሱ ተውጧል። አንዳንድ ጊዜ ማንነት የቁም ማንነት ይዋጣል። ሰው በራሱ ይዋጣል። አሁን በዮናስ ሊከብደን ይችላል። ግን ዮናስ ራሱ አሳ ነባሪ ሆድ ውስጥ ምን ብሏል? ተውጦ ነበረ። ማንነቱ ተጠቅልሎ ነበር። ገብቶ already ሁለንተናው አይደለም ሀብት፣ አይደለም አይምሮ፣ አይደለም ህይወት ያለው ነገር ራሱም ሁለንተናው ተውጦ ገብቶ ነበረ። እና ታዲያ ዮናስ እንዴት ነው አይደለም ሌላው እሱነቱ ማንነቱ እንዴት ተመለሰለት ስንል ዮናስ ከገባበት ሆድ ውስጥ ሆኖ ምን ብሏል? ንስሐ ገብቷል። በንስሐ ደግሞ ሲቆም ምን ሆኗል? ማንነቱ ልክ እንደ ቀድሞ ምን ሆነ? ተተፋ፣ ተለቀቀ። አንዳንድ ጊዜም ምናልባት እንደሱ የሚታይ አሳ ነባሪ ውስጥም ሰው ላይገባ ይችላል እንጂ ሁለንተና የሚዋጥ የሚወሰድበት ነገር አለ። እና ይሄ ነገር ደግሞ በምንድን ነው ወደዚህ በረከት የምንመለሰው ስንል በንስሐ። እግዚአብሔር ይሄንንም ያደርጋል። ስለዚህ እስከ ዛሬ የኔ ህይወት፣ የኔ ኑሮ፣ የኔ ደረጃ፣ የኔ ትምህርት፣ የኔ አገልግሎት፣ የኔ futurity ይሄ አልነበረም። የት ትደርሳለች እባል ነበር፣ እጠበቅ ነበር። አሁን እንደ ሞተ ሰው ኑሮ ነው የምኖረው። አንዳንዴም ከቆሙት በታች ከሞቱት በላይ አይነት ነው የምመስለው የሚባል አባባል ሁሉ አለ። እስከዚህ ድረስ የጠለቀ ነገር ካለ ባላወቅንበት ድንዛዜ በወረሰን ነገር ሁሉ ላይ በኢየሱስ ስም ወደ እውቀት እንምጣ። ምንድን ነው የተዋጠው? ምንድን ነው በሌሊት ህይወት ያለ ነገር የተዘረፈው? ምንድን ነው በቃ ርስት የተወሰደው፣ የእርሻ ፍሬ የተወሰደው? ይሄ ከገባን ግን ንጉሥ ፊት መቆም ነው። ሴቲቱም ያችም ንጉሥ ፊት ቆማለች፣ ለአቤቱታም ቢሆን ይችኛዋም ለአቤቱታ መጥታለች። ነገሮች ሲፈወሱ እናያለን። ሶስተኛው ደግሞ ዮናስን ስንመለከት ራሱ ማንነቱ ተውጦ የተተፋው በንስሐ ሆኖ ነው። እግዚአብሔር እንደዚህ አይነትም ነገር አለ፣ አናቀውም። ስለዚህ እንደዚህ አይነት ነገር በእንደዚህ አይነት ነገር ያለን ብዙ ጊዜ ደግሞ የገባን ሰዎች ይሄ ገብቶን ደግሞ በእግዚአብሔር ፊት ቆማችሁ የምትታገሉ የምስራች ዛሬ እግዚአብሔር ምን አውጥቷል? ይሄንን ቃል አውጥቷል። እስካሁን የኔ ነገር ተወርሷል እኮ፣ የታለ? የኔ እኮ ይሄ አልነበረም፣ ተታልያለሁ፣ በቃ በቃ መልስልኝ፣ መልስ ብላችሁ የምትጋደሉ ንጉሥ ፊት ቆማችሁ መልሳችሁን ውሰዱ። ያለኝ ይሄ ነው። በቃ እግዚአብሔር ፍርድ አውጥቶበታል። ሰይፍ ማለት ፍርድ ነው። ሰይፍ ወጥቶ ነው ልጇን መልስ ብሎ ትእዛዝ የመጣው። ህይወት ያለውን የሰረቅሽውን መልሺ፣ ሬሳሽን ይዘሽ ሂጂ።
ወጥቷል ሬሳሽ፣ ልቀቂ፣ ንገሪው። ሬሳ ከኔ ውጣ፣ ከጓዳዬ ውጣ፣ ከድንኳኔ ውጣ፣ ከአገልግሎቴ ውጣ። ትእዛዝ መጥቶብሃል። ገንዘህ ከፍነህ የኔን ህይወት ያለውን ነገር ሰርቀህ ሬሳ ነገር አስታቅፈህ ሂድ ወደ አድራሻህ ሬሳ ብለሽ እዘዢው። ሂድ ወደ ተላክበት ሂድ። አንተ ገፋፊ የወሰድከውን ህይወት ያለው መልስ። አንተ ግን አዝዣለሁ በንጉሥ ቃል ሬሳህን ይዘህ ውጣ፣ ሬሳህን ይዘህ ውጣ። ንጉሥ ፍርድ አውጥቷል። ይሄንን ልናዝበት ይገባል። አንተ መልስ፣ ንጉሥ አምጥቷል። የ7 ዓመት ፍሬን ሁሉ ልቀቅ። እግዚአብሔር ቃሉን ሲያመጣ በቃሉ ውስጥ ምን ማድረግ አለብን? ማወጅ መቻል አለብን። ንጉሥ ፈረደ። ንጉሥ ይሄን አደረገ። እንግዲህ ይሄንን ነው ልናደርግ የሚገባን። ምክንያቱም እኔና እናንተ ደግሞ ስናስብ የቤተ ክርስቲያን የክርስቶስ ኢየሱስ የሞትና የትንሣኤው ኃይል ምንድን ነን? ተካፋዮች ነን። ከትንሣኤው ድል ስልጣን የተነሳ ህይወትና ትንፋሽ ያለን ስለሆንን ይህንን የህይወት ኃይል ይህን የድል ጉልበት ይዘን እናስለቅቃለን። ሕያው የሆነውን ነገር ቃል ስለመጣልን ህይወት የሚሰጥ ሬሳውን ከቤትሽ የሚያወጣና ህይወት ያለውን ነገር እጅሽ የሚያስገባ፣ ከ background ጀምሮ የተበላውን እጅሽ የሚመልስ፣ ቤትሽንም ርስትሽንና የርስትሽን ፍሬ እጅሽ የሚመልስ ትእዛዝ ስለመጣ እዘዥው። በዚህ ቃል እውነት እውነት አምነን በዚህ ቃል በእግዚአብሔር ፊት ከቆምን እግዚአብሔር ዛሬም ይልቁንም ይልቁንም የእኩለ ሌሊት ሬሳ፣ የእኩለ ሌሊት ሬሳ ታቅፈህ፣ የእኩለ ሌሊት ሬሳ ተለውጦ ብታቅፈሽ አትከርሚም። የንጉሥ ፍርድ ወጥቶበታል። በቃ የእግዚአብሔር ትእዛዝ ወጥቶበታል። ለምን? ሌባ ነው። ሊያርድ፣ ሊሰርቅ፣ ሊያጠፋ የመጣውን ክርስቶስ ደግሞ ህይወት እንዲሆን እንዲበዛላችሁ መጥቶ ብሎ ዋጇል። የመጣልን ለህይወት ነው። እሱ ለማጥፋት ነው። እሱ ለመስረቅ ነው። እሱ ሙትና ሬሳ ፍዝ ለማድረግ ነው። እግዚአብሔር ግን ይሄን አልፈቀደለትም። ስለዚህ የራሱን ሙት ሬሳ አሳቅፎ የእኛን ህይወት ያለውን ነገር እግዚአብሔር ከዘረፋ ከሌብነት ማርኮ ነገራችንን እንደ እግዚአብሔር ቃል በፍርዱ በሰይፍ ስልጣኑ ምን አድርጎታል? መልሷል። መቀበል ነው ያለብን። ይሄን በጸሎት እያሰላሰልን አሜን አሜን መቀበል ነው። አንድ ነገር ግን አለኝ። ይሄንን እያሰብኩ እኔ የመጣብኝን አንድ ነገር ብያችሁ ልጨርስ። Point ኤ ነው። ጠላት የራሱን ልጅ በራሱ ገሎ የራሱን ሬሳ በብብት በእኛ እጅ ያስገባውን እግዚአብሔር በፍርድ ወደ ራሱ ይመልሰዋል፣ ወደ ራሱ ይመልሰዋል። እኛ ከዚህ የተነሳ ህይወት ያለው ነገር እጃችን ይገባል። ይሄ እውነት ነው። የእግዚአብሔር ቃል እውነት ነው። ግን አንድ ነገር መጣብኝ፣ ልንገራችሁ። አንድ ነገር አሰብኩኝ። ምናልባት አልኩኝ፣ እኔ ሳስብ በሌሊት የገባ ኪዳን የሌለው ሙት የሆነ ነገር ሊለይ ይችል ይሆናል። ሊለይሽ ይችል ይሆናል። ከድንኳንሽ ሊለይ ይችላል። በቃ ሙቱ ነገር ከእጅሽ ሊወጣ ይችላል። ያን ጊዜ ማወቅ አለብሽ። አዲሱ ህይወት ያለው ነገር ወደ አንቺ ሊመጣ ስለሆነ ምናልባት እግዚአብሔር ዓይን ሲታይ ሙት ነው ያለው። ምናልባት እስካሁን በቤትሽ ያለው አንቺ ህይወት ነው ብለሽ ያልሽው ግን እሱ ሙት ነው ያለው ነገር ሊለይ ይችላል፣ ሊወጣ ይችላል። አንድ ጊዜ እግዚአብሔር አብርሃምን ምንድን ነው ያለው? እስማኤልን ይዘህ አጋርን ከነ ልጁ አባር ስትለው ሳራ መጨከን አቃተው። ግን እግዚአብሔር ሰማና ሳራ የምትልህን ስማ አለው። ይውጣ ይባረር አለ። በቃ ይውጣ ከድንኳን አለው። እስማኤል ይውጣ አለ። ከአጋር ጋር ይውጣ አለ። ዛሬ ወገኖቼ ሬሳ የመሰለ ታቅፈ ነው በሌሊት የገባ እስካሁን ያልወጣ ምናልባት የምናውቀው ነገር እንኳ ባይሆንም ሹልክ ሹልክ እያለ ሬሳ ነገር ሊወጣ ይችላል። ከእጅሽ ሊወጣ ይችላል። ከድንኳንሽ ሊወጣ ይችላል። እንደዚህ አይነት ነገር አሰብኩኝ። የማናቀው ግን የማይጠቅም ህይወት የሌለው የሚጠቅም መስሎ የተቀመጠ በቃ ህይወት የሌለው ነገር ህይወት ያለው የመሰለ ሬሳ ነገር ግን ከእጅሽ ሊያመልጥ ይችላል። እግዚአብሔር ሊለየው እንደ አጋር ውጣ ሊለው ይችላል። ይሄ ነገር ሊመጣ ይችል ይሆን? ማስተዋል ይዘን ግንዛቤ ሰጥተን ልባችንን ውስጥ እየጠበቅነው ካለ እንደዚህ አይነት ነገር ሊፋታ ይችላል። እግዚአብሔር መለያ አለው። በጌታ ጊዜ የእግዚአብሔር መለያ ሰይፍ ሲዘረጋ እየታዘዙ የሚለዩ የሚወጡ ሙት ነገሮች ይኖራሉ።
ብዬ እገምታለሁ። ጌታ ማስተዋልን ይስጠን። ሕይወት ያለው የሆነው በሌባው በኩለ ሌሊቱ የተወሰደው ማንኛውም ነገር እንደ ቃሉ አሜን፣ ለእግዚአብሔር ክብር ጽድቅ ፍርድ መጥቷል፣ ይመጣል። ሕይወት የሌለው ሬሳ ሆኖ የገባ ነገር ግን ኪዳን ስለሌለው የእግዚአብሔር ፈቃድ ያልሆነ ነገር ከድንኳንሽ ሊወጣ ይችላል። ስለዚህ ያን ጊዜ አሁኑኑ ፈትሺ። ያን ጊዜ ምናልባት እግዚአብሔር ያልፈቀደው ይሄን ያልሰጠውሽም ሬሳ እኮ ነው፣ እኔ አላቀበርኩሽም፣ ያንቺ ነገር ሕይወት ያለው ነው ብሎ እግዚአብሔር X የሚያደርገው ነገር ሊኖር ይችላል ብዬ አስባለሁ። እና እንደዚህ አይነት ነገሮች ካሉ ሁኔታውን አስተውሎ እንደ እግዚአብሔር ቃል ከእግዚአብሔር ሐሳብ ጋር ምን ማለት ነው መስማማት ነው። እግዚአብሔር ግን አንድ ነገር ብሏል። ሕይወት እጅሽ ያለውን ሙት ነገር ሕይወት አይሰጠውም። እሱ ወደ አድራሻው፣ ሙቱ ወደ ሙቱ ሰፈር ይላካል። ያንቺ ሕይወት ያለው በሌላው እጅ ያለው ግን እጅሽ ይገባል። ይሄው የእግዚአብሔር ጊዜ ሆኖ ፍርዱ ከሰማይ ስለወረደ ይሄ ሰይፍ የመሰለው እግዚአብሔራዊ ፍርድ ነገርሽን እጅሽ ይከተዋል። ነገርህን እጅህ ይከተዋል። የቤተ ክርስቲያን ነገር፣ የግለሰብ ነገር፣ ምናልባት በቃ በአገር ነገር እንኳ ቢሆን እግዚአብሔር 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 የጽድቅ ፍርዱን ሊያረግ፣ ሬሳ ሬሳውን በየአድራሻው ሊመልስ፣ ሕይወት ሕይወት ያለውን ለተሰረቀበት ሊሰጥ እግዚአብሔር መለያውን ሰይፍ አድርጎ መለያው ፍርድ አድርጎ እግዚአብሔር በቃሉ ተገልጧል። ወገኔ አሜን ብለን እንቀበል። ጌታ ይባርካችሁ። ጨርሻለሁ። ሃሌሉያ። እንጸልያለን። አጭር ጸሎት። ቸር ነህና ምሕረትህ ለዘላለም ነውና። ኦ ሃሌሉያ። ክራቫዲ ላባጂጋ ላባጋንቶ ኦ ማይ ክሬቬሌቬ ጅግላ ባጋሃዶ ባባባባባሲያ። በናዝሬቱ በጌታ በኢየሱስ ስም ቃልክን አወጅኩኝ ለዚች ቤተ ክርስቲያን፣ ለእኔ፣ ለሕዝብ፣ ለሚሰማው ሁሉ። ዛሬ ጠላት የቀየረው፣ ጠላት የለወጠው፣ እግዚአብሔር የተወሰደ ቤት የተወሰደ፣ እግዚአብሔር ሆይ ርስት የተወሰደ ሕይወት ያለው ነገር ሁሉ ሰው ያላስተዋለው ነገር ቢኖር ወደ ግንዛቤ እንዲመጣ፣ ወደ ፊትህ እንዲቀርብ፣ ነገሩን በአንተ ፊት እንዲያቆም፣ ደግሞ አስተውሎ አንተ የላከውን የበየንክለትን ፍርድ አሜን ብሎ እንዲቀበል፣ ደግሞ ሙትና ሬሳ ነው ብለህ ፈቃድ ያልሆነው ወደ ጓዳ የገባ ወደ ቤት የገባ ሙት ነገር አንተ ሬሳውን በአድራሻው ወደ አድራሻው ስትልከው እምቢ ብለን እንዳንል፣ ሙትና ሬሳ ሆኖ በየድንኳኑ የገባ፣ በየቤተሰብ የገባ፣ በየቤተ ክርስቲያን የገባ ሙት ነገር እግዚአብሔራዊ ጽድቅ ፍትህና ፍርድ መለያ አድርጎ ሲያወጣው እየተረዳን እየለየን ከሬሳ ጋር እነሆ እግዚአብሔር ሳንጣበቅ ኪዳኑ እየተፈታ፣ የሬሳ ኪዳን እየተፈታ፣ የሙት ኪዳን እየተሰበረ፣ የፍዘት ኪዳን እየተሰበረ፣ የጨለማው የሌሊት ሌባ ስራ እየፈረሰ የእግዚአብሔር ሕይወት ስፍራ እንዲይዝ በቤታችን፣ በጓዳችን፣ በድንኳናችን፣ በቤተ ክርስቲያናችን፣ በራእያችን እነሆ በምድርና በሀገር በትውልድ ሁሉ ላይ ይህ ታላቅ ስራ እንዲሰራ በሌሊት የሰለጠነው የሌባው የዲያብሎስ የሰይጣን ስራ በስምህ የፈረሰ ይሁን። በቃል ስልጣን እነሆ አድራሻውን ይዞ ቀጥ ብሎ እንዲወጣ አዘናል። ሕይወት ያለው ነገር እንደ ቃልህ አሜን እጃችን ገባ ብለን በዚህ በፈረድክልን ፍርድ አድርገህ ትእዛዝ በሰጠህበት ይሄ ሕይወት ያለው ነገር ስጧት፣ ለደህነኛዋ ደህነኛው ልጅ ይሰጣት። ሕይወት ያለው ልጅ ለተጭበረበረችው ከእጇ ወጥቶ የነበረው ነገር ወደ እጇ ይግባ ብለህ እንዳልክ ዛሬ ከእጃችን የወጣ እነሆ የብዙ እውነተኞች፣ የብዙ የቤተ ክርስቲያን እውነት፣ የብዙ ባሪያዎች እውነት ከእጅ ወጥቶ እግዚአብሔር ሆይ እነሆ የተሰረቀ፣ የተዘረፈ፣ የተወሰደ፣ የተጭበረበረ ነገር ሁሉ በፊትህ ድል እንዲያገኝ እንዲመለስ ትእዛዝህንና ቃልህን እንድታጸናልን በኢየሱስ ስም ጸለይን። ይህን በአብ በወልድ በመንፈስ ቅዱስ ስም አምነን ተቀበልን። አሜን። በጌታ በኢየሱስ ስም የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን። እግዚአብሔር ቃሉን ያጽናልን። ቃሉን የሚገዳደር ይሄ ለምን ተሰበከ ብሎ ሊቋቋም የሚወጣ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ፈውሳችንን የሚገዳደር፣ ቃሉን ልከህ የፈወስክበትን የፈውስ ቃል የሚገዳደር የቱም መስዋዕትና የመስዋዕት ኃይል፣ የጠላት ኃይል፣ የሌሊት ኃይል፣ የቀን ኃይል በመስቀሉ ኃይል አደቀቅነው። በመስቀል ቃል ጉልበት አደቀቅነው። በስምህ ስልጣን እግዚአብሔር ሆይ ለዘላለም አሰርነው። እንደተባለልን ወደ ሕይወት ወዳዘጋጀኸው እነሆ ወደ ምርኳችን ወደ ሰጠህን በትእዛዝ ወደ እኛ ወደ መጣው በረከት መዘርጋት እንዲሆንልን አሜን። ከቃል ጋር ተስማምተን ተቀበልነው። አሜን። ሃሌሉያ።
እግዚአብሔር ይባርካችሁ፣ ይጠብቃችሁ። ቃሉን አጽንቶልናል ብለን አሜን ብለን ተቀበልን። ጌታ ይባረክ።